እሺ፣ አመሰግናለሁ። ሁላችሁም እንኳን ደህና መጣችሁ። ፕሮፌሰር ተከተል እጅግ በጣም አመሰግናለሁ ይሄንን ፕሮግራም ስላስተባበሩና እንደዚሁም ደግሞ በመጨረሻ ውጤታማ እንዲሆን ስላበቁ፣ እኛንም ደግሞ በውይይት በነበረን ጊዜ advice በማድረግ እና በነበረን ቆይታ organize በማድረግ ስለነበረው ተሳትፎ እጅግ ማመስገን እፈልጋለሁ። በአጠቃላይ የኢትዮጵያ ሳይንስ አካዳሚ ከሁሉም በፊት እንዲሁ ማመስገን እፈልጋለሁ። ምክንያቱም ይሄ ጉዳይ አስፈላጊ ነው ብሎና አምኖ እንዲህ እንድንወያይበትና እንድንመክርበት አጀንዳ አስይዞ ስለጋበዘን ከፍተኛ አድናቆትና ከበሬታ አለን፣ እናመሰግናለን። እንግዲህ የዛሬው ርዕሳችን እንደምታዩት እዚያ ያለው ነው። Empowering Ethiopian Sign Language and Deaf Communities የሚል ይሆናል። ስለዚህ በመስማት የተሳናቸው ዙሪያና በምልክት ቋንቋ ዙሪያ የሚያጠነጥን ይሆናል ጠቅላላ ቆይታችን ማለት ነው። ከዚያ በፊት panelist ኦቹንም ከማስተዋወቄና እነሱን ከመጋበዜ በፊት በአጠቃላይ ስለ ሀገራችን የመስማት የተሳናቸው ሁኔታና ስለ ምልክት ቋንቋ ያለውን መሰረታዊ ነገሮች ትንሽ ለማለት እፈልጋለሁ። እንግዲህ በሀገራችን በኢትዮጵያ መስማት የተሳናቸው ቁጥራቸው ከፍተኛ ነው እና ወደ እንግዲህ መቼም በሀገራችን reliable የሆነ data የለንም፣ ግን approximate ኦች እንደሚያሳዩት ከ4.5 እስከ 5 ሚሊየን ሊደርስ የሚችል የመስማት የተሳናቸው ቁጥር አለ ተብሎ ይገመታል። ይሄንን ስናስብ እንግዲህ በዓለማችን ካሉ አንዳንድ ሀገራት የህዝብ ቁጥር ወይም ደግሞ total population number ተመጣጣኝ ይሆናል እና እኔ እንዲሁ link ካለኝ ከፊንላንድ ሀገር ጋራ ባነጻጽረው ለምሳሌ የፊንላንድ ሀገር ወደ 5 ሚሊየን አካባቢ ነው የህዝቡ ቁጥር የሚደርሰው እና መገመት እንችላለን። ስለዚህ የመስማት የተሳናቸው ቁጥር በኢትዮጵያ ያን ያህል ከፍተኛ ሆኖ ሳለ ሊደረግ የሚገባው ድጋፍና ሌሎች ሌሎች ነገሮች ያን ያህል አይደሉም እና መስማት የተሳናቸው በአጠቃላይ እንደ መግባቢያ ቋንቋቸው የምልክት ቋንቋ ነው። የምልክት ቋንቋ ደግሞ visual language ነው። ከልሳን ቋንቋ የሚለይበትና የሚመሳሰልበት ሁኔታዎች ያሉ ሲሆን በኋላ በዚህ ጉዳይ ዙሪያ በ panelist ኦቹ የበለጠ የምንገባበትና የምንወያይበት ይሆናል። ስለዚህ መስማት የተሳናቸው ራሳቸው ቋንቋ ያላቸው የምልክት ቋንቋ እንዲያውም ደግሞ እንደ አንድ language minority group ሊታዩ የሚችሉበትና ቋንቋውም recognition ሊያገኝ የሚችልበት ሁኔታ ያለ ነው። በሀገራችን ሁኔታ ስንመለስ አሁንም እንግዲህ መስማት የተሳናቸው ህፃናት መስማት እንደሚችሉ ህፃናት እኩል ማለት ነው ደረጃ የ language development ኡ የተመቻቸ አይደለም። እንደምናውቀው የመጀመሪያዎቹ 5 ዓመታት፣ ከውልደት እስከ 5 ዓመታት አካባቢ ያሉት እንግዲህ ለ language development critical period ተብለው የሚታሰቡት ናቸው። የሆነው ሆኖ ለእኛ ሀገር ውስጥ ላሉት የመስማት የተሳናቸው ህፃናት በዚህ እድሜ ጊዜያቸው ውስጥ በ critical period of language development ወቅት ውስጥ sign language ራሱ accessible አይደለም። ይሄ እንግዲህ በዋናነት ጥናቶች የሚያሳዩት ከ90 እስከ 95% የሚሆኑት መስማት የተሳናቸው ህጻናት የሚወለዱት መስማት ከሚችሉ ወላጆች ነው። እናትና አባታቸው መስማት የሚችሉ በመሆናቸው ነው። እና እንደ ሌሎቹ ሀገራት ቢሆን መስማት የተሳነው ህፃን መሆኑ ከታወቀ አንድ ህፃን ሲወለድ ማለት ነው። ስለዚህ ወላጆች immediately aware ይሆናሉ፣ ምልክት ቋንቋ እንዲያውቁ ይደረጋሉ። ስለዚህ ህፃኑ language acquire ማድረግ በሚገባው እድሜ ክልል ውስጥ exposure ኡ እንዲኖር ይደረጋል። እና በእኛ ሀገር ግን ለዚያ የታደልን አይደለም። እንደምታውቁት የ early intervention ፕሮግራሞች የተመቻቹ አይደሉም፣ accessible አይደሉም ለወላጆች። እና በዚህም ምክንያት እንግዲህ የመግባቢያ ክፍተት በመኖሩ ለልጆቹ የወደፊት እድገት የ cognitive development ይሁን ወይም ደግሞ literacy skill አካባቢ ላይ ከባድ ተጽዕኖ ሊያሳድር እንደሚችል የሚጠበቅ ነው። ለምንድን ነው እዚህ ጋር ወላጆችን የማመጣው? ምክንያቱም ወላጆች እንግዲህ ለህፃናት የመጀመሪያዎቹ የቋንቋ አስተማሪዎች ናቸው። እና የዚህ የ positive parent child interaction ሲኖር የልጆቹ የተግባቦት ወይም ደግሞ communication competence well developed ሲሆን የልጆቹ ጠቅላላ የ literacy environment እንዲሁም ደግሞ የቋንቋ እድገታቸው ይዳብራል ማለት ነው እንዳልኩት። ስለዚህ ለወደፊቱ all rounded የሆነ development ወሳኝና አስፈላጊ ነው። እና እንግዲህ በሀገራችን ያለው ነባራዊ ሁኔታ ባህላችን ጭምር ማለት ነው ትልቅ ተግዳሮት ይኖረዋል። ያ ምንድነው? እንግዲህ ወላጆች aware አይደሉም። እንግዲህ አብዛኛው የመስማት የተሳናቸው ቁጥር በገጠራማው የሀገራችን ክፍል ነው የሚኖሩት። እንግዲህ ከ poverty ጋር ሊለያይ ይችላል። በአጠቃላይ የሀገራችን ሕዝብ ቁጥርም ደግሞ በገጠራማው አካባቢም ስለሚኖር ማለት ነው። እና እነዚህ ወደ 80 85% የሚሆኑት የ deaf population በኢትዮጵያ በገጠራማው አካባቢ ላይ በመኖራቸው በተለይ ማለት ነው ሊኖሩ የሚገባቸው የ early intervention ፕሮግራሞች እድሉን አያገኙትም እና early diagnosis አይኖርም፣ early screening tests አይኖርም። ያው appropriate የሆነ early intervention ም አይኖርም። So ግን consequently ምንድን ነው ያለው? ወላጆች አብዛኛውን ጊዜ ለባህላዊ ለዚህ harmful ለሆኑ traditional practice ያዘነብላሉ። ስለዚህ ልጆቻቸውን ወደ ተለያዩ ፈዋሽ ናቸው ብለው ወደሚያስቧቸው ነው የሚወስዱት። ወደ ጠበልም ይሁን ወይም ደግሞ ወደ ሊፈውሱ ይችላሉ የሚሉትና በአካባቢያቸው ማለት ነው። ያ ምንድን ነው? የልጆቹን critical period of language development ይቃጠላል during that time ማለት ነው። እና መጨረሻ ነው ሁሉንም ሞክረውና ሞክረው የማይሆን ሲሆን ወደ ሐኪም የሚወስዱትና ከዚያ በኋላም ደግሞ ያን ሲያረጋግጡ ወደ ትምህርት ቤት የሚያስገቧቸው። እንግዲህ ትምህርት ቤት ሲገቡ ነው ማለት ነው መስማት የተሳናቸው በአጠቃላይ ቋንቋን መማር የሚጀምሩት። የመስማት የተሳናቸው ቋንቋን መማር የሚጀምሩት ትምህርት ቤት ሲገቡ ነው። እና እንግዲህ ትምህርት ቤት መስማት ለተሳናቸው ከሁሉም በላይ ከሚሰሙ ተማሪዎች በላይ እጅግ በጣም ጠቃሚና መሰረታዊ ነው። Why? ይሄ የእውቀትን የመገብያ ቦታ ብቻ ሳይሆን ለነሱ የ communication skill ንም develop የሚያደርጉበት እና ገና የወደፊት እድላቸውን በዚያ በኩል የሚከፍቱበት ቁልፍ የሚያገኙበት ቦታ ነው። እና ስለዚህ የትምህርት አስፈላጊነቱ ምን ያህል እንደሆነ በዚሁ እግረ መንገዴን ለማሳየት ነው። እንግዲህ የምልክት ቋንቋ ቀስ በቀስ እንግዲህ ከነበሩት፣ እኔ ረጅም ጊዜ በሙያው አገልግያለሁ። የተሻለ ሁኔታ አለ ከበፊቱ ጋር ስናነጻጽረው አሁን ማለት ነው። እና በአሁኑ ጊዜ በዚህ በ teacher education ም የምልክት ቋንቋ በኮርስነት እንዲካተት ያደረጉበት ሁኔታ አለ። እንግዲህ ዶክተር አለማየሁ በዚህ አካባቢ ላይ በደንብ የሚያውቀውም ጉዳይ ነው። እና በርከት ያሉ የ teacher training ኮሌጆች በሙያው የሰለጠኑ መምህራን ባለሙያዎችንም እያፈለቁ ያሉበት ነው። So ይሄና እንደዚህ እያለ መስማት የተሳናቸው በአጠቃላይ በ communication ረገድም ይሁን በ job opportunity ም ይሁን በአጠቃላይ በማህበራዊ አገልግሎት ውስጥ included እንዲሆኑና inclusive participation እንዲኖራቸው እያደረግንበት ያለ ሁኔታ ነው ያለው። እንግዲህ እኔ እዚህ ላይ አበቃለሁ። Panelist ኦቹ በተለያዩ ጉዳዮች ዙሪያ በርከት ያለ ጠለቅ ያለ ግንዛቤ ይኖረናል። በኋላ እናንተም ደግሞ ጥያቄ የምትጠይቁበት መድረክ ሊኖር ይችላል። በመጀመሪያ ከ panelist ኦቹ ዶክተር እያሱን ወደዚህ መጋበዝ እፈልጋለሁ። ዶክተር እያሱ በ Language Use and Attitudes Towards Ethiopian Sign Language በሚል ርዕስ ዙሪያ የሚያካፍሉን ጉዳዮች ይኖራሉ። በተለይም ደግሞ የ sign language እና relationship to the deaf community social aspect ኡን በተመለከተ ይነግሩናል። ስለ ዶክተር እያሱ ትንሽ ለመናገር ያህል በሙያቸው ዶክተር እያሱ እንግዲህ linguist ሲሆኑ በአሁኑ ጊዜ በአዲስ አበባ ዩኒቨርሲቲ በ Sign Language and Deaf Studies የትምህርት ክፍል assistant professor ሆነው እያገለገሉ የሚገኙ ናቸው። በአጠቃላይ ከ instructor ነት በተጨማሪም በ adviser ነትና በአስተባባሪነት በትምህርት ክፍሉ እያገለገሉ የሚገኙ ናቸው። እንግዲህ ዶክተር እያሱ ከመስማት የተሳናቸው ጋራ ረጅም የስራ ጊዜን አሳልፈዋል። እንግዲህ በኢትዮጵያ አቆጣጠር I think ከ1997 ዓመተ ምህረት ጀምሮ እየሰሩ dictionary ን በማዘጋጀት እንደዚሁም በኋላም በአዲስ አበባ ዩኒቨርሲቲ በስነ ልሳን ትምህርት ክፍል ውስጥ የምልክት ቋንቋ እና የመስማት የተሳናቸው ባህል እንዲከፈት ከፍተኛ አስተዋጽኦ ካደረጉት እንግዲህ ትልቁ ናቸው። በተጨማሪም ከደቡብ ሱዳን መስማት የተሳናቸው ጋራ እንደዚሁም ሲሰሩ የቆዩና እዚያ ያለውንም የምልክት ቋንቋ dictionary በማዘጋጀት አስተዋጽኦ አበርክተዋል። እንግዲህ በዶክተር እያሱ በምልክት ቋንቋ አስተርጓሚነትም ይታወቃሉ። በሀገራችን በኢትዮጵያም እንደዚሁም ደግሞ እንደ International Sign Language interpreter ነት በ sign language linguistics specialized ያደረጉ ሲሆን የ PhD ትምህርታቸውንም በዚሁ ዘርፍ ሰርተዋል። Thesis ኣቸው በአሜሪካ በሚገኘው የጋላውዴት ዩኒቨርሲቲ ታትሞ በመጽሐፍ መልክ ገበያ ላይ ውሎ available ነው በአሁኑ ጊዜ። እንግዲህ በተጨማሪም በሚቀጥለው አመት፣ በዚህ አጋጣሚ ሁላችሁም እንድትገነዘቡት፣ ለመጀመሪያ ጊዜ በኢትዮጵያ እንደዚሁም ደግሞ ለመጀመሪያ ጊዜ በአፍሪካ የሚደረግ ትልቅ የ research conference ይኖራል። የ Theoretical Issues in Sign Language የሚል ነው እና በዚህ ኮንፈረንስ በአዘጋጅነትና chairperson ሆነው እያገለገሉ ይገኛሉ። እንግዲህ ዶክተር ኢያሱ በአፍሪካ ደረጃም በተለያዩ የምልክት ቋንቋን በተመለከተና አባል የሆኑበት ኮሚቴዎች ይገኛሉ። So I think I have to give to Dr. Iyasu now the floor. So you welcome.
አመሰግናለሁ ዶክተር መኮንን። Modest የሆነ በጣም የማይገባኝን እና ራሴም ራሱ ማላውቃቸው ነገሮችን ነው ትንታኔ ስለኔ የሰጠው። My seniors፣ የስራ ባልደረቦቼ፣ ተማሪዎቼ፣ በቅርብም በሩቅም እማያችሁ ዛሬ እዚህ በመገኘቴ እጅግ በጣም ደስ ብሎኛል። በመጀመሪያ ይሄንን መድረክ ላዘጋጀ ለኢትዮጵያ ሳይንስ አካዳሚ እጅግ ላቅ ያለ ምስጋና ማቅረብ እወዳለሁኝ። ስለ ምልክት ቋንቋ በኢትዮጵያ ሳይንስ አካዳሚ ደረጃ ሲነገርም ሲወራም ይሄ መጀመሪያው ነው። የመጨረሻው ግን እንደማይሆን ተስፋ አለን። እንግዲህ ቀጥታ ወደ panel topic ወደ መረጥኩት አመራለሁኝ። ለዚህ ለዛሬው የ panel discussion ይሆናል እንደ መነሻ ሀሳብ ይሆናል ብዬ ሳስብ ብዙ የመጡልኝ ሀሳቦች ነበሩ። ስለዚህ ግማሹን ከ PhD፣ ግማሹን ደግሞ ለ Fulbright አሜሪካን ሀገር በነበርኩበት ጊዜ ከሰራኋቸው research ኦች ግማሽ ግማሽ ቀምሬ ያመጣሁት ነውና ለውይይት መነሻም እንዲሆን ታሳቢ የተደረገ ነው። የቋንቋ አጠቃቀምና አመለካከት በኢትዮጵያ ምልክት ቋንቋ ምን ይመስላል የሚለው፣ የቋንቋ አጠቃቀምና አመለካከት በኢትዮጵያ ምልክት ቋንቋ ላይ ምን ይመስላል የሚለውን ዳሰሳ ነው የማደርገው። እንግዲህ በቅድሚያ ምስጋና ነው። ይሄ outline ኑ ነው። ስለ ሁለት ዋና ዋና ጉዳዮች ላይ ብቻ ነው ትኩረት የማደርገው፣ ቋንቋ አጠቃቀም እና አመለካከት ምን ይመስላል የሚለውን በተመለከተ ማለት ነው። በዚሁ አጋጣሚ Fulbright Commission በ US Embassy አሜሪካን ሀገር Fulbright scholarship ባገኘሁበት ጊዜ ላደረገልኝ ድጋፍ ማመስገን እፈልጋለሁኝ። የ Center for Black Deaf Studies፣ Gallaudet University፣ National Technical Institute for the Deaf in Rochester እና University of California Davis፣ በተጨማሪም ደግሞ my host አዲስ አበባ ዩኒቨርሲቲ ይህንን ድጋፍ እንዳገኝ ስለፈቀዱልኝ እጅግ አድርጌ ማመስገን እፈልጋለሁ። እንግዲህ ስለ ምልክት ቋንቋ አጠቃቀም ከመናገሬ በፊት አነሳሱ ምን ይመስላል የሚለውን ነገር አጠር አድርጌ ላስቀምጥ። የቋንቋ አጠቃቀምን ስናወራ መጀመሪያ ላይ የሚመጣው domains የሚል ነው። የአማርኛ እኩሌታ ስያሜ ባናገኝም domains የሚለውን ነገር ሳብራራው ግልጽ ይሆናል ማለት ነው። በ1930ዎቹ ነው የጀርመን ቋንቋ ተናጋሪዎች ከጀርመን ውጪ ላሉ ተናጋሪዎች ጋር የመቀላቀል ሁኔታ በነበረበት ጊዜ ሽሚት ሮር የተባለ ጸሐፊ domains ወይንም dominant configuration የሚባል አንድ concept develop አደረገ። ስለዚህ የትኛው ቋንቋ የትኛውን ዋጠው፣ የትኛውን ተቀላቀለ የሚለውን እይታ ለማየት ይሄንን concept develop አደረገ። ነገር ግን በሂደት ግን እነዚህ ጉዳዮች እነ ጆሹዋ ፊሽማን develop አደረጉት። ከዛ በሂደት domains of language use የሚባል concept መጣ። ይሄ እንግዲህ ሶስት ነገሮች በውስጡ የያዘ ነው። አንደኛ ርዕስ ነው። ሁለተኛ ተሳታፊዎች ወይንም ተግባቢዎች ናቸው። ሶስተኛ ደግሞ መድረክ ነው። እነዚህን ሶስት ነገሮች የያዘ ነው domains ስንል። ስለዚህ normally በምልክት ቋንቋ ስንጠቀም ክፍል ውስጥ የ D እና place የሚለውን ምልክት ነው የምንጠቀመው። ቦታን ብቻ ሳይሆን ተሳታፊዎቹንም ርዕሱንም ያካተተ እንደሆነ ለማሳየት ነው። ስለዚህ የምልክት ቋንቋ አጠቃቀም የተረዳን እንደሆነ የምልክት ቋንቋ አቅጣጫውን ወዴት እየሄደ እንደሆነ፣ የጥገናውን፣ የምልክት ቋንቋ ያለበትን ደረጃ ለማወቅ እጅግ ይረዳናል ማለት ነው። ከዚህ በመቀጠል ነው እንግዲህ እነ ፊሽማን በርካታ የሆኑ domains ኦች list out በማድረግ ያሳዩን ማለት ነው። በቤተሰብ ውስጥ፣ በመጫወቻ ቦታ፣ በመንገድ ላይ፣ በትምህርት ቤት በራሱ በመማር ማስተማሪያ ቋንቋ፣ የትምህርት ቋንቋ፣ የመዝናኛ ቋንቋ፣ የሃይማኖት ስፍራዎች፣ የገበያ ቦታዎች፣ የስነ ጽሁፍ፣ መገናኛ ብዙሃን፣ እንዲሁም military፣ በፍርድ ቤት፣ በተለያዩ የመንግስት ተቋማት ውስጥ ያሉ የቋንቋ አጠቃቀሞችን ልዩነታቸውን በግልጽ ለማሳየት የሞከሩበት ነው። ስለዚህ እነዚህን list out አደረገና ፊሽማን location ን ለምሳሌ አቅርቦ ያሳየው ቤተሰብ ውስጥ የተለመደ domain የት ነው ያ ቋንቋ ጥቅም ላይ ይዋለው ያለን እንደሆነ በቤተሰብ ውስጥ የቤተሰብ አባላት ናቸው ብዙ ጊዜ የዛ ቋንቋ ተጠቃሚ የሚሆኑት። ርዕሱ ደግሞ እንደየባህሉ እንደየ አካባቢው የሚለይ ይሆናል ማለት ነው። ስለ ምግብ ሊሆን ይችላል፣ ስለ ቀን ተቀን ውሏቸው ሊሆን ይችላል ማለት ነው። ይህንኑ ሀሳብ በሂደት እየቆየ ራሄል ማኪ የተባለች ኒውዚላንድ ጸሐፊ ወደ መስማት የተሳናቸው ባህል አመጣችውና ይሄን ደግሞ ወደ መስማት የተሳናቸው ማህበራት፣ ክለቦች፣ ወደ ፖለቲካዊ ቅስቀሳ ንግግሮች፣ ወደ ስፖርት፣ መገናኛ
ብዙሃን፣ ወደ ትዳር፣ እነዚህ ሁሉ በመስማት የተሳናቸው domain ውስጥ የሚገኙ ናቸው ማለት ነው። ስለዚህ domain ኑ የሚለየው በእነዚህ በሶስቱ ዋና ዋና ነገሮች ናቸው። ይሄንን framework አድርጌ ካስቀመጥኩኝ እንግዲህ በብዛት የህገ መንግስት ነው። ህገ መንግስት ብዙ ጊዜ ኦፊሴላዊ የሆነ እውቅና ይሰጣል። ምልክት ቋንቋ በእነዚህ domain ኖች ጥቅም ላይ እንዲውል ከፍተኛ ግፊትና ጫና በመፍጠር ተጽዕኖ በመፍጠር ትልቅ አቅም ይፈጥራል። ህገ መንግስት ብዙ ጊዜ በኢትዮጵያ ውስጥ ብዙ ጊዜ ከኦፊሴላዊ ከሆነው ይልቅ unofficial የሆነው ወይንም መደበኛ ባልሆነው መልኩ የቋንቋ አጠቃቀም እጅግ በጣም በስፋት ይገኛል። ይሄንን ቀጥሎ የምናያቸው ነገሮች ይገልጹልናል ማለት ነው። በህገ መንግስቱ ያየን እንደሆነ ሁሉንም ቋንቋዎች እኩል የማየት ነገር፣ በቋንቋ ፖሊሲውም ያየን እንደሆነ የተጠቀሱ article ኦች አሉ። ነገር ግን holistically ያየነው እንደሆነ በዚህ ቦታ ይሄ ጥቅም ላይ ይዋል፣ በዚህ ቦታ ይሄ ጥቅም ላይ ይዋል ተብሎ የተቀመጠ ነገር የለም። በትምህርት ቤት ያየን እንደሆነ በአንደኛም በሁለተኛም በከፍተኛ ትምህርት ተቋምም የምልክት ቋንቋ አጠቃቀምን እናያለን። ነገር ግን የትምህርት ተቋማቱ በጨመረ ቁጥር የምልክት ቋንቋ አጠቃቀሙ እየቀነሰ ይሄዳል። በአንደኛ ደረጃ የምናገኘው የቋንቋ አጠቃቀም እጅግ በጣም ሰፊ ነው። በሁለተኛ ደረጃ አነስተኛ ነው። በከፍተኛ ትምህርት ተቋም ደግሞ እጅግ በጣም አነስተኛ ሆኖ የምናገኝበት ነው። በመገናኛ ብዙሃንም እንደዚሁ በግሉም አሁን እዚህ የምናያቸው እንደነ ኢሳት፣ እንደነ ኢቲቪ፣ እንደነ አማራ ቲቪ፣ እንደ ኦቢኤን፣ እንደነ ድምፀ ወያኔ፣ እነዚህ የመንግስት የግሉም ደግሞ አሁን አሁን እየመጡ የምናይበት ነገር አለ። በብዛት ግን አሁን ጥቅም ላይ እየዋለ ያለው የ social media ው ነው። በየ social media ው በቀላሉ ስልካችን ላይ ባሉ ነገሮች ቪዲዮዎችን በመልቀቅ በርካታ message ኦችን የማስተላለፍ ነገር የተለያዩ topic ኦች ላይ የተለያዩ participant ኦች ሆነው እየለቀቁ ይገኛሉ። ሃይማኖትን በተመለከተ በሁሉም ሃይማኖት ያለ ክልከላ ነው። እርግጥ ኦፊሴላዊ በሆነ መንገድ ሳይሆን unofficial በሆነ መንገድ የምናያቸው በስራ ቦታ good example እዚህ ፊት ለፊት ትዕግስት አለች። ተኪ Paper Bag የሚባል አለ። የስራ ቋንቋቸው የምልክት ቋንቋ ነው። አንድ የወረቀት ፋብሪካ አለ። የወረቀት ቦርሳ የሚያመርቱ እህቶች የመሰረቱት አንድ ኢንተርፕራይዝ አለ እና ብዙዎቹ ሴቶች መስማት የተሳናቸው ናቸው። እዛ ውስጥ የምልክት ቋንቋ የስራ ቋንቋቸው ሆኖ የምናገኝበት ነው። ስፖርትም ያየን እንደሆነ የመስማት የተሳናቸው ስፖርት የሚጠቀሙት በመስማት የተሳነው ዳኛ ሆኖ ተግባቦቱ እዛው ሜዳው ላይ በምልክት ቋንቋ ነው። Deaflympic የሚባል አለ በ international ደረጃ። Political debate ደግሞ ያው ምርጫ በመጣ ቁጥር አልፎ አልፎ የምልክት ቋንቋ ትርጉም የምናገኝበት ነገር አለ። የመዝናኛም ላይ ያየን እንደሆነ አንዳንድ ሙዚቃዎች፣ ድራማዎች እንደዚሁ የምልክት ቋንቋ በአስተርጓሚዎች አማካኝነት እየተላለፉ ይገኛሉ። እንግዲህ ከነዚህ ሁሉ ውስጥ ከፍተኛውን ቦታ እና ዝቅተኛውን ቦታ የያዘ የቋንቋ አጠቃቀም አለ። በከፍተኛ ደረጃ ምልክት ቋንቋ ጥቅም ላይ ያለ በኢትዮጵያ ውስጥ ያየን እንደሆነ work place ነው፣ ከሌሎቹ አንፃር ማለት ነው። ከሱ ቀጥሎ ደግሞ ገበያ ቦታ ነው። ያ ገበያ ቦታ ደግሞ መስማት የተሳነው ራሱ ምልክት ቋንቋ ከሚችል ነጋዴ ጋር የሚያደርጉት ተግባቦት ነው። ከሱ ቀጥሎ የምናገኘው ደግሞ ትምህርት ሴክተሩ ላይ ነው። በትምህርት ሴክተር በክፍል ውስጥም ከክፍል ውጪም የምልክት ቋንቋ አጠቃቀም በስፋት እናገኛለን ማለት ነው። በሚገርም ሁኔታ ደግሞ በዝቅተኛ ደረጃ ምልክት ቋንቋ በጥቅም ላይ ከሚውልባቸው ዝቅተኛ ቦታዎች አንዱ ደግሞ ቤት ነው፣ ወይንም ጎረቤት ነው፣ ወይንም ደግሞ ምልክት ቋንቋ ከማይችሉ ጓደኞች፣ ዘመድ አዝማድ ከነሱ ጋር መሆን የነበረበት በአንደኛ ደረጃ ቤት ነበር። ግን እንደ አጋጣሚ ሆኖ ይሄ በመጨረሻ ደረጃ የምናገኘው ነው። በወላጆች ደረጃ ቀደም ሲል መግቢያው ላይ ዶክተር መኮንንም ጠቅሶታል። ብዙ ጊዜ መስማት የተሳናቸው ወላጆች የልጆቻቸውን ቋንቋ አያውቁትም። የሚሰሙ ናቸው። 90-95% የሚሰሙ ወላጆች ናቸው። ልጆቻቸው መስማት የተሳናቸው ናቸው። ቤት ውስጥ የሚጠቀሙት በተለምዶ የባህል ቋንቋ የሚባል ነው፣ የቤት ቋንቋ። ወደ ውጪ ግን ሲወጣ እምብዛም የአካባቢው ማህበረሰብ ወይንም በትምህርት ቤት ያለውን ስታንዳርድ የሚባለውን ቋንቋ አያውቁትም ማለት ነው። በመምህራን ደረጃ የተሻለ ሆኖ እናገኘዋለን። ከዚህ ባሻገር እንግዲህ በሚገርም ሁኔታ ማለት ነው highest degree ሆኖ የምናገኘው፣ ብዙም surprise አያደርግም፣ የማይገርመን ነገር ሆኖ የምናገኘው መስማት የተሳናቸው ቋንቋቸው ስለሆነ በከፍተኛ ደረጃ እየተጠቀሙበት ይገኛሉ። ከእነሱ ቀጥሎ ደግሞ መምህራን ናቸው። ካለው የማህበረሰብ ክፍል መምህራን ነጋዴው አይደለም፣ የቢሮ የመንግስት ሰራተኛ አይደለም፣ ወይንም ሌላ ቦታ የሚሰራው አይደለም፣ መምህራን ናቸው። የምልክት ቋንቋ ከመስማት የተሳነው ቀጥሎ የሚያውቁት ማለት ነው። በሶስተኛ ደረጃ ደግሞ ወላጆች ናቸው። ምልክት ቋንቋን የልጆቻቸውን ቋንቋ አለማወቃቸው ማለት ነው። So በሚገርም ሁኔታ እንግዲህ ወላጆች የልጆቻቸውን ቋንቋ አይማሩም። የት ነው የሚማሩት ያለን እንደሆነ ብዙ ጊዜ ከቤት ውጪ ነው ቋንቋቸውን የሚማሩት ማለት ነው። እንግዲህ ይሄንን ካልኩኝ ቀጥሎ ወዳለው ወደ ምልክት ቋንቋ አመለካከት ነው። እንግዲህ አመለካከት ስንል ያው ሁላችንም በየዕለቱ የምንሰማው ነው። ጆሮአችን ውስጥ የሚገባ ቃል ነው፣ ስሜት ነው፣ አመለካከት ነው፣ እሳቤ ነው፣ እምነት ነው። አንዳንዴ አዎንታዊ ነው፣ አሉታዊ ነው፣ መካከለኛ ነው የምንለው ነገር ይኖራል ማለት ነው። ስለዚህ አንዳንድ ጥናቶች የሚያሳዩት በአጠቃላይ የኢትዮጵያ መስማት የተሳናቸው በአጠቃላይ ስለ ምልክት ቋንቋ ያላቸው አመለካከት አዎንታዊ ነው። ሊገርመን አይገባም፣ ምክንያቱም ቋንቋቸው ስለሆነ ማለት ነው። ግን ሌሎች ቦታዎች ያየን እንደሆነ በተቃራኒ ሆኖ የምናገኝበት እሱ የራሱ ምክንያት ስላለው፣ በሀገራችን ደረጃ ግን ያየነው እንደሆነ የኢትዮጵያ መስማት የተሳናቸው ማህበረሰብ ስለ ኢትዮጵያ ምልክት ቋንቋ ያላቸው አዎንታዊ አመለካከት መሆኑን የተረጋገጠ ነው ማለት ነው። ከዛ ቀጥሎ የምናገኘው አሁንም ቢሆን መምህራን ናቸው። መምህራን ከዛ ቀጥሎ ከወላጆች ጋር እጅግ በጣም የተራራቀ የአመለካከት ልዩነት አላቸው። መምህራንም መስማት የተሳናቸውም አዎንታዊ የሆነ አመለካከት ቢኖራቸውም ግን percentage ኡ እጅግ በጣም የተራራቀ ነው። ምክንያቱም የታወቀ ነው። በየዕለቱ ያላቸው ተግባቦት፣ ንክኪ፣ ተቀራርቦ አብሮ የመኖርና አብሮ የመስራት ከሌሎች የማህበረሰብ ክፍሎች ይልቅ መስማት መምህራን እጅግ በጣም ቅሩብ ሆነው እናገኛቸዋለን ማለት ነው። ብዙ ጊዜ መስማት የተሳናቸው ወላጆቻቸው እንደዚህ አይነት ጥያቄዎችን ለመመለስ ይከብዳቸዋል። ምክንያቱም ልጆቻቸውን ራሱ መስማት የተሳናቸው መሆናቸውን በድፍረት ካለመግለጽ ባሻገር ምልክት ቋንቋውን ያለመቻሉ አንዱ አሉታዊ ሆኖ ታይቷል ማለት ነው። አሉታዊ አመለካከት ሆኖ ታይቷል ማለት ነው። ይሄ መገለልን ከመፍራት መስማት የተሳነው ቀደም ሲልም የባህል አንጻር ተብሎ በመግቢያው ዶክተር መኮንን እንዳነሳው ከባህል አንጻር እጅግ በጣም እንደዚህ አይነት የቆዩ አመለካከቶች አሉ እና ያንን ከመፍራት አንጻር ወላጆች እጅግ በጣም አሉታዊ አመለካከት እንዳላቸው ጥናቶች ያሳያሉ። ስለዚህ አሁን ደግሞ ምንድን ናቸው ዋና ዋና የአመለካከት ጥያቄዎች?
ያለን እንደሆነ ዋና ዋናዎቹን እዚህ ጋር አስቀምጣለሁ። አንደኛ ይሄ ቋንቋ ነው አይደለም የሚባል እጅግ በጣም የተለመደ ጥያቄ አለ። ስለ ምልክት ቋንቋ ያወራን እንደሆነ እስካሁን ባለው ያሳለፍንበት ዘመን ሶስት ዘመናት አሉት ተብሎ ነው የሚታወቀው። ስለ ምልክት ቋንቋ ጥናትና ምርምር፣ ስለ ቋንቋው ሳይሆን ስለ ጥናትና ምርምር። የመጀመሪያው ዘመን ከ1960ዎቹ አብዮት የተጀመረበት ማለት ነው። ምልክት ቋንቋ ነው አይደለም የሚለውን በጥናት፣ በምርምር፣ በማስረጃ በተደገፈ ሰነድ በቀረበበት ጊዜ ያን ጊዜ ያኔ 1960ዎቹ የተመለሰበት ሁኔታ ነው የምናገኘው። ከዛን ጊዜ ጀምሮ እስከ 1980 ባለው ጊዜ ውስጥ ይሄ ጥያቄ በዓለም ዙሪያ ምላሽ ያገኘበት ነው። ምልክት ቋንቋ ነው አይደለም። እስከዛን ጊዜ ድረስ እጅግ በርካቶች ቋንቋነቱንም ይጠራጠሩ ነበር። ይሄ ጥያቄ ከተመለሰ በኋላ ወደ ሁለተኛው ጥያቄ ደግሞ አለፉና አሁንም ሌላ ጥያቄ መጣ። ይሄ ቋንቋ ከድምፅ ቋንቋ ልዩነት አለው ወይስ ተመሳሳይ ነው ወይስ ግልባጭ ነው የሚል ጥያቄ ደግሞ ተከትሎት መጣ። ይሄም እስከተወሰነ እስከ 2000 አጋማሽ ድረስ። ስለዚህ በዛን ዘመን የሚሰሩ research ኦች ከዚሁ አስተሳሰብ ጋር የተቆራኙ ናቸው። ምላሽ ካገኘ በኋላ ወደ ሶስተኛው አሁን እስካለንበት ዘመን ድረስ description፣ documentation ላይ ምልክት ቋንቋን እንደ ቋንቋነቱ ከድምፅ ቋንቋ ጋር ማወዳደር ሳይሆን፣ ቋንቋ ነው አይደለም የሚለውን ማረጋገጥ ሳይሆን ራሱን ችሎ ቋንቋ ነው። ነገር ግን ምንድን ነው እሱ ራሱ ተፈጥሮ አፈጣጠሩ ውስጡ ያለው መዋቅሩ ምን ይመስላል የሚለውን እስካሁን ድረስ በሂደት ላይ ያለ ስራ ነው። ነገር ግን እነዛን ዘመኖች ነገር ግን እኛ አሁን ባለንበት በኢትዮጵያን ብቻ ሳይሆን በሶስተኛ ዓለም ሀገራት ያለው ይሄ ስር የሰደደ አመለካከት አሁንም ድረስ አለ። በባለሙያም ደረጃ በከፍተኛ የመንግስት ባለስልጣናት ቁልፍ ቁልፍ ቦታ ላይ እዚህ ጉዳይ ላይ ይመለከተናል ብለው አንዳንድ ጊዜ በመግለጫም እንደዚህ በምክክር በሚደረግበት ጊዜ ቋንቋ ነው አይደለም የሚባሉ ውዝግቦች እስካሁን ድረስ ያሉበት ሁኔታ ነው። ነገር ግን ባደጉት ሀገሮች ግን ምልክት ቋንቋ ነው የሚለውን አልፈው ቋንቋውን አሁን መዋቅሩ ላይ ነው ስራ እየተሰራበት ያለው። ሌላው ደግሞ ሁለተኛው የድምፅ ቋንቋ ግልባጭ ነው የሚል እምነትም አለ። ይሄም አንድ አሉታዊ አመለካከት ነው። የድምፅ ቋንቋ ግልባጭ ነው። ስለዚህ ኢትዮጵያ ውስጥ ከ80 በላይ ምልክት ቋንቋዎች አሉ። ከድምፅ ቋንቋ ግልባጭ ነው ካልን ከ80 በላይ ምልክት ቋንቋዎች አሉ ተብሎ ነው የሚታሰበው። ይሄ አሉታዊ የሆነ አመለካከት ነው። ሰሜንም ሄድን ደቡብ፣ ምስራቅም ሄድን ምዕራብ፣ በኢትዮጵያ ምልክት ቋንቋ መግባባት የምንችለው በአንድ ቋንቋ ነው ከመጠነኛ ዘዬ ልዩነት በስተቀር። ይሄንን ደግሞ ሊያሟላ የሚችል አንድ ኢትዮጵያዊ ቋንቋ አናገኝም። ከኢትዮጵያ ድንበር ስንወጣ ብቻ ነው ስሙን የሚቀይረው። ለዛ ነው የኢትዮጵያ ምልክት ቋንቋ ተብሎ ስያሜ የተሰጠው። በኢትዮጵያ መልክዓ ምድር ውስጥ ስለሚገኝ የኢትዮጵያ ምልክት ቋንቋ ተባለ ማለት ነው። ሌላው አንድ አሉታዊ አመለካከት ከዚሁ ከቋንቋ አጠቃቀም ጋር ያየን እንደሆነ ምልክት ቋንቋ በዓለም ዙሪያ አንድ ነው። ስለዚህ በየትኛውም ቦታ ብንሄድ በዚህ ቋንቋ እንጠቀማለን የሚል አመለካከት ነው። ይሄ ከግንዛቤ እጥረትም የመጣ ነው። እስካሁን ድረስ እኛ በምናስተምራቸው ግንዛቤ በምንፈጥርበት መድረክ ሁሉ ይሄ ነገር እንዲስተካከል ጥረት እያደረግን እንገኛለን። ምልክት ቋንቋ ሀገር አቀፍ ሀገራዊ ቋንቋ ነው። ስለዚህ ሁሉም የየራሱ ቋንቋም አለው። እንደ አጋጣሚ ሆኖ አንዳንድ ሀገሮች ደግሞ ሁለትም ሶስትም ምልክት ቋንቋዎች የምናገኝበት ሁኔታ አለ ማለት ነው። ሌላው ብዙ ጊዜ ምልክት ቋንቋን እንደዚህ አሁን እየተለመዱ የመጡ ቃላቶች አሉ አይደለም? ብዝሃነት diversity፣ inclusion አካታችነት፣ equality እኩልነት በሚባለው concept ውስጥ ብዙ ጊዜ ምልክት ቋንቋ አለመካተት ነው። ምልክት ቋንቋ ደግሞ ከሌለ ስለ እኩልነት፣ ስለ አካታችነት፣ ስለ ብዝሃነት ማውራት ትርጉም የለውም ማለት ነው። ስለዚህ ብዙ ጊዜ የሚካተተው አካል ጉዳት ከሚባለው broader category ነው። ምልክት ቋንቋ ግን እንደ ቋንቋ ነው። መስማት የተሳናቸውም ደግሞ እንደ አንድ የቋንቋ ማህበረሰብ ነው አሁን እየታዩ ያሉት ማለት ነው። ስለዚህ ለማጠቃለል ያህል ምልክት ቋንቋ በብዛት ጥቅም ላይ በዋለ ቁጥር አዎንታዊ አመለካከቱ እየጨመረ ይሄዳል ማለት ነው። ነገር ግን አነስተኛ ቦታ ላይ ጥቅም ላይ እየዋለ በሄደ ቁጥር አመለካከቱም የዛኑ ያህል አሉታዊነቱ እየጨመረ ይሄዳል ማለት ነው። Neutral ም ከሆነ እንደዚሁ neutral ይሆናል። በስተመጨረሻ አመሰግናለሁ። ይህችን ምልክት እንድትማሩልኝ እፈልጋለሁ። አመሰግናለሁ።
እሺ፣ ዶክተር እያሱን እናመሰግናለን ስለ አቀረቡልን ማብራሪያ። በአጠቃላይ ከምልክት ቋንቋ ጋራ በተያያዙ ስለ attitude ኦች እንደዚሁም language use domain ኦቹ፣ የት ቦታ ነው የምንጠቀማቸው፣ የምንጠቀመው በአብዛኛው ያሉትን ሁኔታዎች ገልጸውልናል። የምልክት ቋንቋ ምን እንደሆነና የምልክት ቋንቋ የት ቦታ ላይ ጥቅም እንደሚውል፣ እንደዚሁም ደግሞ የምልክት ቋንቋ ዙሪያ ያሉ አመለካከቶች አዎንታዊው፣ አሉታዊው፣ እንደዚሁም ደግሞ ምልክት ቋንቋ ቋንቋ ነው ራሱን የቻለ ወይስ አይደለም በሚሉ controversies ዙሪያ ያሉትን issue ዎች ስለ አመጡልንና ስላስገነዘቡን እናመሰግናለን። በመቀጠል እንግዲህ panelist ኦች 10 10 ደቂቃ እንዳላችሁ በዚህ አጋጣሚ ማስታወስ እፈልጋለሁ። በመቀጠል ዶክተር ጳውሎስን ወደዚህ እጋብዛለሁ። ዶክተር ጳውሎስ የሚያቀርቡልን በዋናነት የኢትዮጵያ ምልክት ቋንቋ ካለው ኢኮኖሚያዊ አበርክቶና ለሀገራዊ ልማት ያለው አስተዋጽኦ በሚል ጉዳይ ዙሪያ ነው። ዶክተር ጳውሎስ እንግዲህ ራሱ መስማት የተሳነው ነው። በአሁኑ ጊዜ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ምልክት ቋንቋ እና መስማት የተሳናቸው ጥናት ክፍል ውስጥ ባለሙያና እንደዚሁም ተመራማሪና ተባባሪ ፕሮፌሰር ሆኖ እያገለገለ ያለ ነው። እንግዲህ ዶክተር ጳውሎስ በምልክት ቋንቋ በተመለከተ በርከት ያሉ መጽሐፍቶችን ሁሉ ጽፏል። አንድ ስድስት የሚሆኑ መጽሐፍቶችን ጽፎ ለአገልግሎት አበርክቷል። በተጨማሪም ደግሞ በአካል ጉዳተኞች ማህበራት ዙሪያ ረዘም ላሉ ዓመታት በአድቮኬትነት እንደዚሁም ደግሞ በመሪነት እያገለገለ የነበረ ነው። የመስማት የተሳናቸው ብሔራዊ ማህበር chairperson በመሆን፣ እንደዚሁም በኢትዮጵያ የአካል ጉዳተኞች ፌዴሬሽን ውስጥም እንደዚሁ ፕሬዚዳንት በመሆን እና በማህበራዊ ጉዳዮች ዙሪያ ትልቅ አበርክቶ ያለው ነው። So ዶክተር ጳውሎስ፣ መድረኩን ላንተ ለቃለሁ እና መቀጠል ትችላለህ።
ዶክተር መኮንን ከልብ አመሰግናለሁ። እኔ የምልክት ቋንቋ ተጠቃሚ ነኝ። ዋና ቋንቋ የምልክት ቋንቋ ነው። ነገር ግን የተሰጠኝ ደቂቃ 10 ደቂቃ ብቻ ነው። ምልክት ቋንቋ ጠቀም ደግሞ 10 ደቂቃ ፍጹም ሊበቃኝ አይችልም። ስለዚህ ይቅርታ ጠየቅ፣ ያለችኝ ትንሽ የንግግር ችሎታ እንድጠቀም ፈቃዳችሁን እጠይቃለሁ። ምክንያቱም በ10 ደቂቃ ውስጥ እኔ በምልክት እያቀረብኩ አስተርጓሚ ወደ ድምፅ ከለወጠ ረጅም ጊዜ ይወስድብናል። ላሰለቻችሁ አልፈልግም። አንዳንድ ጊዜ ንግግርም ትንሽ ጥራት የለውም። ትዕግስታቸውን እፈልጋለሁ። Okay። ስለ እኔ ዶክተር ሙሉጌ መኮንን ያሉት ይበቃል። በቀጥታ ወደ ርዕሱ ይሄዳል። የተሰጠኝ ደቂቃ 10 ደቂቃ ብቻ ነው። በተሰጠኝ አማራጭ መሰረት ደግሞ presentation ኑ ያዘጋጀሁት በአማርኛ ነው። ለሁላችንም ለሁሉም ሰው በሚገባ መልኩ ቀላል አድርጌ ነው ያቀረብኩት። Academic jargon ን ወደ ጎን አድርጌያለሁ። ስለዚህ ይቅርታ ጠይቃለሁ። እኔ ዛሬ ላቀርብ የፈለኩት የኢትዮጵያ ምልክት ቋንቋ ኢኮኖሚ አበርክቶ ለሀገራዊ ልማት በሚል ርዕስ ላይ ነው። ምክንያቱም አሁን ያለነው ልማት መር ኢኮኖሚ ውስጥ ነን።
ያለንን ኢኮኖሚያዊ አቅም ሁሉ አሟጠን መጠቀም ያለብን ጊዜ ላለ ነው። በየመድረኩ የሚነሳ ይሄ ነው። ዛሬ በዚህ ፕሮግራም ስጋበዝ አንድ ነገር ወደ አእምሮ የመጣ ምን አይነት ነገር ነው ይዤ መቅረብ ያለብን? እዚህ ያሉት የስራ ባልደረቦቼ በቋንቋው ዙሪያ የተለያየ ርዕስ ይዘው መጥተዋል። ዶክተር እያሱ ሆነ ያቀረቡት በጣም ትልቅና ጠቃሚ ነገር ነው። እኔም ከዚህ ጋር በተያያዘ ነው፣ በተለይ እሳቸው በቀረቡ ጋር በተያያዘ አመለካከትን በለመጠቀም አንድ በቋንቋ ላይ ያለ አመለካከት ትክክለኛ እንዲሆን የሚያደርጉ አንዱ ነገር ምንድን ነው? አንዱ መስፈርት ምንድን ነው? ያ ቋንቋ ለኢኮኖሚ ያለው አበርክቶ ነው ብዬ አምናለሁ። እስከ ዛሬ በተለያየ መድረኮች ላይ ስለ ቋንቋው አስፈላጊነት ብዙ ነገር ተናግረናል፣ ብዙ ጥረናል። ነገር ግን የምንፈልግ ውጤት አላገኘንም። ራሴ ለምን ብዬ ስጠይቅ፣ ምክንያቱም አንድ የረሳነው ነገር አለ ብዬ አስባለሁ። ይሄ ማለት ቋንቋውን ካለው ኢኮኖሚ አበርክቶ አኳያ ለማቅረብ አልሞከርንም። እኔ ዛሬ ይዤ የመጣሁት ርዕስ የተጠና ነገር ሳይሆን ወደፊት መጠናት ያለበት መነሻ ነገር ነው ይዤ የመጣሁት። ምክንያቱም አላጠናውም። ከሌሎች አገሮች ተሞክሮ ይዘን በእኛ ሀገርም በዚህ ላይ ማተኮር አለብን የሚል እሳቤ እንጂ ጥናት አድርጌ data ይዤ አልመጣሁም። ስንት ነው ስንቶቻችንን የምልክት ቋንቋ ከኢኮኖሚ አኳያ አይተን የምናውቅ? እንደምገመተው ከራሴ ጀምር ነገሩን ከኢኮኖሚ አበርክቶ አኳያ አይቼ አላውቅም ነበር። በቅርቡ ነው ያየሁት። ዝግጅትን አጠር አድርጌ በስድስት ርዕሶች ለማቅረብ ሞከርኩ። አንዱ ትንሽ እንደ መግቢያ፣ ሁለት የኢትዮጵያ ምልክት ቋንቋ ከኢኮኖሚ አበርክቶ አኳያ ለማየት ለምን አስፈለገ የሚለው ነጥብ ለማንሳት ሞክራለሁ። ሶስት የቋንቋ ኢኮኖሚ እና የኢትዮጵያ ምልክት ቋንቋ ኢኮኖሚ ትንሽ መናገር እሞክራለሁ። በአራተኛ ደረጃ ላይ ደግሞ የኢትዮጵያ ምልክት ቋንቋ ኢኮኖሚ ሀገራዊ ልማትን የሚደግፈው እንዴት ነው የሚለው ላይ ትንሽ ሀሳብ ማቅረብ እፈልጋለሁ። በአምስተኛው ነጥብ ስር ደግሞ የኢትዮጵያ ምልክት ቋንቋ ኢኮኖሚ ስንት ነው? እሱ ላይም አሁንም ጥናት ባይኖርም ከሌሎች አገሮች ያለውን ተሞክሮ ለማቅረብ እሞክራለሁ። በመጨረሻ ደግሞ አሁን የቋንቋው ለኢኮኖሚ ልማት አበርክቶ አለው ብለን ካመንን አበርክቶ እንዲያድግ ምን ማድረግ አለብን የሚሉ ላይ ትንሽ ሀሳብ ለማቅረብ እሞክራለሁ። እንደግና እየተን ቀደም ሲል ዶክተር መኮንንም ዶክተር እያሱም ስለ ኢትዮጵያ ምልክት ቋንቋ ተናጋሪዎች መረጃ ሰጥተዋል። አሁን እየተናገርን ያለነው ከ4 ሚሊዮን በላይ ተናጋሪዎች ያሉት ቋንቋ ነው። ይህንን ቋንቋ ከሌሎች ሀገራዊ ቋንቋዎች ለየት የሚያደርገው አንድ ነገር አለ። Language shift በጣም አናሳ ነው። ማለት ለምሳሌ አንድ የሀገራዊ ቋንቋ የሚናገር ሰው የተሻለ ኢኮኖሚያዊ ጠቀሜታ ወዳለው ቋንቋ shift አለ። በእኛ ጋር ግን ይህ shift በጣም አናሳ ነው። ምክንያቱም እድሜ የሚሆን የትምህርት ደረጃም እየጨመረ ቢሄድ ለዚህ ቋንቋ ያለ ጥገኝነት ቋሚ ነው። እኔ ዛሬ ዶክተር ጳውሎስ ብሆንም ነገ ከዚህም በላይ ባድግም እንኳን ከምልክት ቋንቋ ላይ የጥገኝነቴ ሊላቀቅ አልችልም። ማለት ይህንን ቋንቋ ልተውና ወደ ተሻለ ኢኮኖሚያዊ ጠቀሜታ ያለው ቋንቋ ላይ መሄድ የምችልበት ጠባብ ነው ማለት ነው። ይሄ የምልክት ቋንቋ ከሌሎች ሀገራዊ ቋንቋ ለየት የሚያደርገው ይሄ ነው። ይሄ በመሆኑ ደግሞ እድገቱ የተመጣጣኝ ነው። ዝቅ ከፍ የሚልበት ሁኔታ ሳይሆን እያደገ የሚሄድ ነው። አስፈላጊነቱ እያደገ የሚሄድ ነው። በኢኮኖሚ ውስጥ ያሉ አስተዋጽኦም እንደዚሁ እያደገ የሚሄድ ነገር ነው። ነገ ትተነው ወደ ሌላ የተሻለ ኢኮኖሚያዊ ጠቀሜታ ወዳለው ቋንቋ የመሄድ ዕድላችን ጠባብ ነው። ለየት የሚያደርገው ይሄ ነው። እስካሁን ባለው ሁኔታ ቀደም እንዳለው ከ4 ሚሊዮን በላይ ተናጋሪዎች፣ ከዚህ ውስጥ ስንቱ ነው የምልክት ቋንቋ የሚናገረው? አላጠናንም፣ አናውቅም። ነገር ግን ይሄ ቋንቋ ብቸኛ አማራጭ ስለሆነ የመማር ዕድሉ ያለ ሁሉ ይሄን ቋንቋ ይጠቀማል ብለን እናስባለን። በዚህ መስፈርት ስናየው ከ4 ሚሊዮን ውስጥ ከ2 ሚሊዮን በላይ የሚሆኑት የምልክት ቋንቋ ይጠቀማሉ ብለን እናስባለን። በግምት ነው የምናየው። እና ለምንድን ነው ይህንን ነገር ዛሬ እኔ የኢትዮጵያ ምልክት ቋንቋን ከኢኮኖሚያዊ አበርክቶ አኳያ ማየት ለምን አስፈለገ የሚለው? አንደኛ አሁን ያለው እይታ እየጠበበ መምጣቱ ነው። እስካሁን ያለው እይታ አንደኛ ከአካታችነት መርህ አኳያ፣ ሁለተኛ ከሰብአዊ መብት አኳያ ብቻ ነው የሚታየው። ይሄ ደግሞ አንዳንድ ጊዜ okay ጥሩ ነገር ግን አስቸኳይ አይደለም የሚል እሳቤ ፈጠረ። ልክ ነው። አካታችነትም ቢሆን ባለው ጊዜ ውስጥ ጊዜው ሲደርስ ሊሆን ይችላል። ሰብአዊ መብት ማክበር ቢሆን በጊዜ ይሄዳል አለ። አሁን ዋናው ነገር በተለያየ መድረክ ላይ ውይይት ሲደረግ አሁን ዋና አንገብጋቢ ጉዳይ ኢኮኖሚ ነው ይባላል። ስለዚህ አሁን ትኩረታችን ለኢኮኖሚ አበርክቶ ባላቸው የኢኮኖሚ ዘርፎች ላይ ነው ይባላል። እና የምልክት ቋንቋ ለኢኮኖሚ አበርክቶ የለውም? ይሄንን ጥያቄ መመለስ እፈልጋለሁ ዛሬ። ምክንያቱም በዚህ ላይ ከተማመን ለቋንቋ አቅም ግንባታ እንዲሁም ሌሎች አመለካከቶች ላይ ለመስራት ዝግጁ እንሆናለን ማለት ነው። ሁለተኛው እንደ ኢኮኖሚ ሸክም የመታየት ሁኔታ አለ። ለምሳሌ ስለ ምልክት ቋንቋ ስንናገር ቆይ ይደርሳል፣ አሁን በጀት የለም፣ ወደፊት በጀት ይደርስ። ለምን? ምክንያቱም አሁን invest ተደርጎ አሁን ውጤት ያመጣል ተብሎ የሚታመንበት ሁኔታ አይደለም ማለት ነው። ስለዚህ እንደውም አንዳንድ ጊዜ አሁን ያለን አንገብጋቢ ጉዳዮች ቅድሚያ የምንሰጣቸው ጉዳዮች ስላሉ ለዚህ ወደፊት እንደርስበታለን የሚል እሳቤ አለ። አንዱ ምክንያት ይሄ ነው። ሶስተኛው ደግሞ ለኢኮኖሚ ያለው ጠቀሜታ በመዘጋቱ እሴቱን ለመጨመር አልተደረገም። ሌላው ደግሞ ይሄ ጥቅሙ ጫና እየተደረገበት ለኢኮኖሚ ያለው አበርክቶ እየተጎዳ መጣ። ይሄ በጊዜ ካልተስተካከለ ጉዳቱ ከፍተኛ ነው። በኋላ እንደምናገረው እኔ ዶክተር ጳውሎስ ራሱ የኢትዮጵያ ምልክት ቋንቋ ኢኮኖሚ ተጠቃሚ ነኝ። የስራ ዕድሉን የፈጠረልን ይሄ ኢኮኖሚ ነው። እዚህ ጋር ያለነው ሶስታችን ዶክተሮቹን የስራ ዕድል የፈጠረልን የኢትዮጵያ ምልክት ቋንቋ ኢኮኖሚ ነው። በዚህ አኳያ ስናየው ይሄ ለእኔ የስራ ዕድል የፈጠረ ኢኮኖሚ ጉዳት እንዲደርስበት አልፈልግም ማለት ነው። ለዚህ ነው እዚህ ቀድሜ ማስተዋወቅ አለብኝ የሚል ሀሳብ ይዤ የመጣሁት።
ስለ ቋንቋ ኢኮኖሚ ብዙ መናገር አልፈልግም። ቋንቋ ኢኮኖሚ ብዙዎቻችን የምናውቀው ርዕስ ነው። ቋንቋ በኢኮኖሚ ውስጥ ቁልፍ ቦታ ያለው ኢኮኖሚ ነው። ነገር ግን ብዙ ጊዜ ስለ ቋንቋ ኢኮኖሚ አይወራም። በአንዳንድ ጊዜ በ1960ዎቹ ጀምሮ ግን የቋንቋ ኢኮኖሚ ትኩረት እያገኘ በተለያዩ ስሞች ይጠራል። የቋንቋ ኢኮኖሚ ይባላል። የቋንቋ ኢንዱስትሪ፣ አንዳንድ ጊዜ ደግሞ የቋንቋ አገልግሎት ኢንዱስትሪ እየተባለ ይጠራል። ኢንዱስትሪው ሰፊ ነው። በአሁኑ ወቅት በአንዳንድ ዓላማ በበለጸጉ ሀገሮች ውስጥ ትኩረት አግኝቶ ከፍተኛ ትኩረት ስራ እየተሰራ ካለበት የኢንዱስትሪ ዘርፎች አንዱ ነው። ልክ እንደ ቱሪዝም ኢንዱስትሪ፣ እንደ ውጭ ንግድ ኢንዱስትሪ፣ እንደ ግብርና ኢንዱስትሪ ሁሉ የቋንቋ ኢንዱስትሪም ትልቅ ኢንዱስትሪ ነው። እንደውም ጠለቅ ብለን ስናይ ለእያንዳንዱ ኢንዱስትሪ ዋናው የሚዘውሩ ሞተር ቋንቋ ኢንዱስትሪ ነው። ምክንያቱም ቋንቋ በሌለበት ውስጥ አዲስ ፈጠራ የለም። ቋንቋ በሌለበት ሁኔታ ውስጥ ሳይንስ የለም። ቋንቋ በሌለበት ሁኔታ ውስጥ ደግሞ አብሮ መስራት የለም፣ unity የለም። ፖለቲካው ቢሆን በሁሉም ዙሪያ ስኖር የቋንቋ ኢንዱስትሪ ወሳኝ ነው። ወደ ኢትዮጵያ ምልክት ቋንቋ ስንመጣ ደግሞ የኢትዮጵያ ምልክት ቋንቋ ስንል በኢትዮጵያ ቋንቋ ምልክት ቋንቋ ላይ የተመሰረተው ኢንዱስትሪ ማለት ነው። የስራ እድሎች፣ የአቅም ግንባታዎች ዛሬ የሰበሰብነው የኢትዮጵያ ምልክት ቋንቋን አቅም ግንባታ የሚል ዋና ርዕስ አለ። ይሄ ለምን አስፈለገ? ምክንያቱም ሌላ የሚገነባው አቅም አለ ማለት ነው። ስለዚህ የኢትዮጵያ ምልክት ቋንቋ ኢኮኖሚ ስል በኢትዮጵያ ምልክት ቋንቋ ላይ የተመሰረተ፣ ለምሳሌ መስማታቸው ትምህርት ቤቶች፣ የእኛ ትምህርት ክፍል ብዙ ብዙ በመቶ ሺህ የሚቆጠሩ ኢትዮጵያ ዜጎች በዚህ ኢኮኖሚ ላይ ተንጠልጥለው የሚኖሩበት ሁኔታ ውስጥ ያለ ነው። ነገር ግን ይህን ኢኮኖሚ አንለውም። ምናልባት ቁጭ ብለን ብናስብ ከአንዳንድ ኢኮኖሚ ያል ትኩረት ከሰጠናቸው ኢኮኖሚ ዘርፎች እንደ አንዱ ሊወጣ የሚችልበት ሁኔታ አለ። ስለ የኢትዮጵያ ምልክት ቋንቋ ኢኮኖሚ ሀገራዊ ልማትን የሚደግፈው እንዴት ነው? በሶስት አቅጣጫ ይደግፋል። አንደኛ የስራ ዕድል መፍጠር። የአንድ ኢኮኖሚ ለሀገራዊ ኢኮኖሚ ያለው አበርክቶ ከሚለካባት ዋና መስፈርት አንዱ የሚፈጥረው ስራ ዕድል ነው። የኢትዮጵያ ምልክት ቋንቋ ስንት ስራ ዕድል ፈጥሯል? በኢትዮጵያ ውስጥ ከ100 በላይ የመስማታቸው ትምህርት ቤቶች አሉ። እነዚህ የትምህርት ቤቶች የተመሰረቱት የኢትዮጵያ ምልክት ቋንቋ ስላለ ነው። ትምህርትን በኢትዮጵያ ምልክት ቋንቋ መስጠት ስላስፈለገ ነው። እኔ የማስተምርበት ትምህርት ክፍል የኢትዮጵያ ምልክት ቋንቋ ጥናት ክፍል ነው። ይሄ የተመሰረተው የኢትዮጵያ ምልክት ቋንቋ ስላለ ነው። እዛ ውስጥ የምንሰራ ሁሉ ይሄ የኢትዮጵያ ምልክት ቋንቋ ኢኮኖሚ የፈጠረው የስራ ዕድል ተጠቃሚዎች ነን ማለት ነው። በዚህ ውስጥ በመቶ በሚቆጠሩ የመስማት ትምህርት ቤቶች ስንት መምህራን አሉ? ስንት ድጋፍ ሰጪ ሰራተኞች አሉ? እነዚህ ሁሉ ሲቆጠሩ ስንት ይሆናሉ? አሁን ባለኝ ግምት ከ1 ሚሊዮን በላይ ኢትዮጵያውያን የስራ ዕድል ያገኙት በኢትዮጵያ ምልክት ቋንቋ ተጠቃሚ መሆን ነው። ማለት ይሄ የኢትዮጵያ ምልክት ቋንቋ ኢኮኖሚ ከሚሊዮን በላይ የሆኑ ዜጎች የስራ ዕድል ፈጥሯል ማለት ነው። ሌላኛው ይሄ ትልቅ አበርክቶ ነው። ምክንያቱም ባለን ኢኮኖሚ ውስጥ 1 ሚሊዮን የስራ ዕድል መፍጠር የሚችል ኢኮኖሚ የኢኮኖሚ ዘርፍ ትልቅ ኢኮኖሚ ነው ያስባለሁ። ሌላኛው ኢኮኖሚ ነገፈው እንዴት ነው? ለመስማት የተሳናቸው አቅም መፍጠር ነው። በኢትዮጵያ ውስጥ 4 ሚሊዮን መስማት ነው አሉ። ከእነዚህ ውስጥ አሁን ባለው ሁኔታ ግማሹ እንኳን ለስራ የደረሰ ነው ብንል የኢትዮጵያ ምልክት ቋንቋ ክልል እነዚህ አቅም ፈጥረው፣ እኔ ራሴ የኢትዮጵያ ምልክት ቋንቋ ባልኖሩ አሁን እዚህ አዳራሽ ውስጥ ምን እየተከናወነ እንደሆነ መረዳት አልችልም ማለት ነው። እንደውም በዚህ መድረክ ላይ ቀረብ ይሄን presentation ላደርግ አልችልም ነበር ማለት ነው። ይሄንን ያደረግልኝ አቅም የፈጠረልኝ የኢትዮጵያ ምልክት ቋንቋ ነው። መማር የቻልኩት የኢትዮጵያ ምልክት ቋንቋ በማወቄ ነው። PhD የመያዝ የቻልኩት የኢትዮጵያ ምልክት ቋንቋ በማወቄ ነው። ባላውቅስ ኖሮ የመማር ዕድልም አላገኝም። ገና የ10ኛ ክፍል ተማሪ እያለሁ ነው መስማት የተሳነኝ የሆንኩት። እንዴት አድርጌ ነው 12ኛ ክፍል አልፌ ዩኒቨርሲቲ አልፌ ዛሬ የደረስኩት? ይሄ የኢትዮጵያ ምልክት ቋንቋ የፈጠረልኝ አቅም ማለት ነው። ስለዚህ ዛሬ ላለሁበት ማንነት አቅም የፈጠረልኝ አንዱ ትልቁ ነገር የኢትዮጵያ ምልክት ቋንቋ ማለት ነው። ልክ እንደኔ ሁሉ በሚሊዮን ለሚቆጠሩ የኢትዮጵያውያን አቅም ይፈጥራል። እነዛ አቅም የፈጥሩ ደግሞ ኩሩ ግብር ከፋይ ይሆናሉ ማለት ነው። እናስበው እስቲ ከ4 ሚሊዮን ውስጥ 4 ሚሊዮን ዜጋ ግብር መክፈል የማይችል ዜጋ ይዘን የምናለመውን ኢኮኖሚያዊ ልማት ማግኘት እንችላለን? ከምናለምበት የእድገት ደረጃ ላይ መድረስ እንችላለን? 4 ሚሊዮን ግብር መክፈል የማይችል ዜጋ ይዘን እነዚህን ሁሉ 4 ሚሊዮን ኢትዮጵያውያን ግብር ከፋይ ዜጋ ለማድረግ ከምችልባቸው መንገዶች አንዱ በኢትዮጵያ ምልክት ቋንቋ አቅም እንዲፈጥሩ ማድረግ ማለት ነው። ያ ነው እንግዲህ በተዘዋዋሪ ማለት ይሄ የኢትዮጵያ ምልክት ቋንቋ ኢኮኖሚ ለ4 ሚሊዮን ኢትዮጵያውያን አቅም እየፈጠረ ነው ማለት ነው። በቀጥታ የስራ ዕድል በማይፈጥርበት ሁኔታ ውስጥ በሌላ የስራ ዘርፍ ተሰማርተው እንዲሰሩ አቅም ይፈጥራል፣ እድል ይፈጥራል። ሌላው ደግሞ የሌሎች ኢኮኖሚ ዘርፎችን ውጤታማነት ማሳደግ፣ ለምሳሌ በባንክ፣ በፋይናንስ፣ በሌሎች ኢኮኖሚ ዘርፎች ውስጥ አንደኛ በመቶ ሺህ የሚቆጠሩ መስማት የተሳናቸው ለምሳሌ አገልግሎት አቅራቢ የኢኮኖሚ ዘርፎች አገልግሎታቸውን በቋንቋው ማስተዋወቅና መስማት ለተሳናቸው ደንበኞች ማፍራት መቻላቸው፣ በመንግስታዊና መንግስታዊ ባልሆኑ አካላት ለሕዝብ የሚዘጋጁ ኢኮኖሚ ነክ፣ ማህበራዊ፣ ፖለቲካዊ ወዘተ መረጃዎች ለመስማት ተደራሽ እንዲሆኑ ለማድረግ መቻሉ፣ ሌላ በጤና በትምህርት ዘርፍ ለሚመዘገብ ውጤት የኢትዮጵያ ምልክት ቋንቋ ድርሻ ለኤችአይቪ ለምሳሌ እንበልና አንድ ኢትዮጵያዊ በኤችአይቪ ሲያዝ ኢኮኖሚያዊ ኪሳራው ስንት ነው? በቅርብ የተደረገ ጥናት እንደሚያሳየው አንድ ኢትዮጵያዊ በኤችአይቪ ኤድስ ሲያዝ ኢኮኖሚያዊ ኪሳራው 178 ዶላር እንደሚደርስ አንድ ጥናት የሚባለው፣ በቲቢ ደግሞ ወደ 158 ዶላር ማለት ነው። ያ ማለት መንግስት ኤችአይቪ ለማዋጋት፣ ቲቢ ለመቀነስ፣ ለምሳሌ ኮሮና በነበረበት ጊዜ መስማት የተሳናቸው ዜጎች በኮሮና እንዳይዙ በምልክት ቋንቋ በኩል መረጃ ማስተላለፉ ከፍተኛ ኪሳራ ለመቀነስ ተችሏል ማለት ነው። HIV አንድ ዜጋ በኤችአይቪ ሲያዝ ከሚደርስበት የምርታማነት መቀነስ በተጨማሪ ወጪዎች አሉ። ያ ማለት ወጪዎቹ ከ200 ዶላር ይደርሳሉ። ስለዚህ የኢትዮጵያ ምልክት ቋንቋ እነዚህ ዜጎች በኤችአይቪ እንዳይያዙና ያ ኪሳራ እንዳይከተል ያለው አበርክቶ ከፍተኛ ነው ማለት ነው። የምልክት ቋንቋ ባይኖርስ ከ4 ሚሊዮን ውስጥ 1 ሚሊዮን ሰው በኤችአይቪ ቢያዝስ፣ 1 ሚሊዮን ሰው በቲቢ ቢያዝስ፣ 1 ሚሊዮን ሰው በኮሮና ቢያዝስ የሚያስከትለው አገራዊ ኪሳራ ምን ያህል ይሆን ነበር? ይህን መደመር ቀላል ይመስለኛል። ስለዚህ የኢትዮጵያ ምልክት ቋንቋ ስራ ዕድል ከመፍጠር በተጨማሪ፣ ሌሎች የዘርፎች ደንበኞች ከማፍራት በተጨማሪ አገራዊ ኪሳራ እንዲቀንስ ከፍተኛ አስተዋጽኦ ያደርጋል ማለት ነው። መንግስት የሚሰራጫቸው መረጃዎች እንዲደርሱ በማድረግ ያ የታለመለትን ግብ እንዲሳካ እድል እየፈጠረ ነው ማለት ነው። ስለዚህ አንደኛ ኢኮኖሚ የሚደግፈው በሶስት ነገር ማለት ነው። አንድም ሰፊ የስራ ዕድል መፍጠር፣ በእኔ ግምት በመቶ ሺዎች የሚቆጠሩ፣ ሁለት ሌሎች ደግሞ አቅም ፈጥረው አንዳንድ ጊዜ የግል ስራ መስርተው ለኢኮኖሚ አስተዋጽኦ እያደረጉ መስማት የተሳናቸው አሉ። ወይም ደግሞ በሌላ ቦታ ተቀጥረው፣ ለምሳሌ ከዚህ ከፓናል ተሳታፊዎቹ አቅራቢዎቹ አንዱ በስታቲስቲክስ ቢሮ ይሰራል። እሱ እንዲሁ በምልክት ቋንቋ አቅም ስለፈጠረ ነው በዛ ቢሮ ውስጥ መስራት የቻለው። እንደዚሁ ብሎ በዚህ ውስጥ ሶስተኛው ትልቁ እንዳልኳችሁ ኢኮኖሚ እርስ በርስ የተያያዘ ነው። 4 ሚሊዮን ህዝብ ቀላል አይደለም። ስለዚህ ይሄ 4 ሚሊዮን ህዝብ ከሌላው የኢኮኖሚ ዘርፍ ጋር ትስስር እንዲፈጥር የኢትዮጵያ ምልክት ቋንቋ አቅም ፈጠረ፣ አገናኝ ሆነ። በዚህም በኩል አስተዋጽኦ እያደረገ ነው ማለት ነው። ሌላው የኢትዮጵያ ምልክት ቋንቋ ኢኮኖሚ ዋጋ ስንት ነው? በእኛ ሀገር አልተጠናም። የሌሎች ሀገሮችን ተሞክሮ ለማየት ሞክሬ ነበር። ለምሳሌ በአሜሪካ ውስጥ በ2014 ለመጀመሪያ ጊዜ ሲጠና በአመት ለአሜሪካ ኢኮኖሚ ያለው አበርክቶ 43 ሚሊዮን ዶላር ነበር። ከ10 ዓመት በኋላ ሲጠና ደግሞ በ2022 ሲጠና ያ በ43 ሚሊዮን ከ3 እስከ 10 ቢሊዮን ዶላር ደርሷል። ይሄ ቀላል ነገር አይደለም። አንድ ነገር መስራት ያለብን አሜሪካ ውስጥ የመስማት የተሳናቸው 11 ሚሊዮን ናቸው። ምናልባት 11 ሚሊዮን አሜሪካውያን የሚናገሩ ቋንቋ ይሄን ያክል አበርክቶ ካለው በእኛ ሀገር ስንት ሊሆን ይችላል? የሌሎች ሀገሮችን ተሞክሮ ለማየት ሞክሬያለሁ። ለምሳሌ አውስትራሊያ ውስጥ 1.1 የሚሆኑ መስማት የተሳናቸው አሉ። ከዚህ ውስጥ 16 ሺህ የሚደርሱት የምልክት ቋንቋ ይጠቀማሉ። ነገር ግን የአውስትራሊያ ምልክት ቋንቋ የአውስትራሊያ ኢኮኖሚ ያለው አበርክቶ በአመት 368 ሚሊዮን ዶላር ነው። ያ ማለት እኛ 4 ሚሊዮን ነው። የ4 ሚሊዮን ኢትዮጵያውያን የሚናገሩ ቋንቋ ለኢኮኖሚው ያለው አበርክቶ ስንት ነው? የኔ ደሞዝ ከኔ ጋር የሚሰሩ ጓደኞቼ ደሞዝ ሲደመር ከ100 በላይ በሚሆኑ ትምህርት ቤቶች ውስጥ የሚሰሩ ሰራተኞች ደሞዝ ሲደመር ያለው ለኢኮኖሚ ያለው አበርክቶ ስንት ይሆናል? ይሄን መገመት ቀላል አይመስለኝም። ትንሽ አይደለም። ይሄ ማለት ይሄ ኢኮኖሚ ባይኖር፣ ይቅርታ፣ ይሄ ኢኮኖሚ ባይኖር ሊኖረን የሚችለው ነገር በጣም አናሳ ይሆን ነበር ማለት ነው። ይሄ ኢኮኖሚ በድብቅ ለዓለም ኢኮኖሚ ያለው አበርክቶ በጣም ከፍተኛ ነው ማለት ነው። ምናልባት በዚህ መንገድ ብንሰላው በአሜሪካ ውስጥ በአውስትራሊያ ውስጥ በተሰላው መንገድ ብናሰላው የኢትዮጵያ ምልክት ቋንቋ ለኢትዮጵያ ኢኮኖሚ ያለው አበርክቶ በሚሊዮኖች የሚቆጠሩ ዶላር ነው ማለት ነው። ሌላ ቀርቶ የኢትዮጵያ ምልክት ቋንቋ ነው ብዙ የበጎ አድራጎት ድርጅቶች አሉ ኢትዮጵያ ውስጥ። ብዙዎቹ የኢትዮጵያ ምልክት ቋንቋ ለማስተማር ወይም የኢትዮጵያ ምልክት ቋንቋ ለማስፋፋት ለኢትዮጵያ ምልክት ቋንቋ ግንዛቤ ለመፍጠር እያሉ በሚሊዮን የሚቆጠሩ ዶላር ከውጭ ያመጣሉ። በእኔ ዩኒቨርሲቲ ውስጥ እንኳ ባለፈው ዓመት የአንድ ዓመት ፕሮጀክት አስፈጽመን ነበር። በኢትዮጵያ ምልክት ቋንቋ ላይ digital dictionary ለመፍጠር 110 ሺህ ዶላር ነበር ያመጣነው። ይሄ የኢትዮጵያ ምልክት ቋንቋ ኢኮኖሚ የፈጠረው ገቢ ነው። በጣም ከፍተኛ ገቢ ይፈጥራል ማለት ነው። ስለዚህ ይሄንን ሁሉ ስናሰላ ኪሳራውንም ጭምር፣ ለምሳሌ የኢትዮጵያ ምልክት ቋንቋ ባይኖር ኖሮ በ4 ሚሊዮን ዜጎች ላይ የሚደርሰው በኤችአይቪ በኮሮና ወይም ደግሞ በሌላ ቲቢ ተይዘው ሊመጣ የሚችለውን ኪሳራ ስናሰላ ይሄ ሁሉ ሲደመር ስንት ይሆናል? እኔ እንጃ፣ ምናልባት እስከ 1 ቢሊዮን፣ 2 ቢሊዮን፣ 3 ቢሊዮን በላይ። ይሄ ማለት እኮ አንዳንድ በመንግስት ከፍተኛ ትኩረት አግኝተው ከሚንቀሳቀሱ የኢኮኖሚ ዘርፎች የበለጠ ነው ማለት ነው። አንዳንድ ጊዜ 100 ሺህ፣ 200 ሺህ ዶላር ብቻ የሚያገኙ የኢኮኖሚ ዘርፎች በመንግስት ትኩረት አግኝተዋል። ይሄ ኢኮኖሚ ግን ከነዛ 10 እጥፍ የሚያመጣ ኢኮኖሚ ነው ያለን ማለት ነው። ስለዚህ መጨረሻ ምን ማድረግ አለብን? አንደኛ ነገር ይሄ ኢኮኖሚ ለኢትዮጵያ ኢኮኖሚ ያለው አበርክቶ ግንዛቤ ማግኘት አለበት ማለት ነው። እውቅና ሊሰጡ ያስፈልጋል። መንግስት ለዚህ ኢኮኖሚ እውቅና ሰጥቶ እሴትን ለመጨመር የሚጠበቅበት መስራት አለበት። ዋነኛው ነው ትልቁ ነገር ለቋንቋው ህጋዊ እውቅና መስጠት ነው። አሁን በዓለም ላይ ከ72 በላይ የሚሆኑ ሀገሮች ለሀገራቸው የምልክት ቋንቋ እውቅና ሰጥተዋል። ይህን እውቅና ሰጡት ለነፍስ ብሎ አይደለም፣ ከሰብአዊ መብት አኳያ ብቻ አይደለም፣ ከአካታችነት መብት ብቻ አይደለም፣ ከኢኮኖሚ ጥቅም በመገንዘባቸው ነው። አሜሪካ ውስጥ የሚሆን በሌሎች ሀገሮች ውስጥ ምልክት ቋንቋ ያለው ኢኮኖሚ ጠቀሜታ ግንዛቤ ተይዟል። በዚህ ምክንያት ለቋንቋው ህጋዊ እውቅና ሰጥተዋል። ህጋዊ ማዕቀፍ ስላለ እየሰራ ነው ማለት ነው። ለምሳሌ በእኛ ሀገር ይሄ ባለመኖሩ ችግር አለ። ለምሳሌ በሌሎች ሀገሮች የምልክት ቋንቋ ማስተርጎም ሙያ ነው። ሙያ ስለሆነ ፍቃድ ለማውጣት ይከፈልበታል። በእያንዳንዱ ስራ ላይ ግብር ይከፈልበታል። በዚህ መንገድም ለሀገሩ ያለው ኢኮኖሚ ጠቀሜታ እየጎላ እየመጣ ማለት ነው። በእኛ ሀገር እንደዛ አይነት የህግ ማዕቀፍ አለመኖሩ በአሁኑ ወቅት ሀገሪቱ ከኢትዮጵያ ምልክት ቋንቋ ኢኮኖሚ ልታገኝ የሚገባትን ጠቀሜታ እያገኘች አይደለም ማለት ነው። ሌላው ለልማቱ ነው። እንደ ማንኛውም የኢኮኖሚ ዘርፍ ይሄ ነገር ለኢኮኖሚ እድገት ለልማታችን አበርክቶ አለው ብሎ ካመን ደግሞ ለልማቱ ስትራቴጂ አውጥተን መስራት አለብን ማለት ነው። ይሄ ከተደረገ የኢትዮጵያ ምልክት ቋንቋ አሁን ካለው ኢኮኖሚ አበርክቶ የበለጠ አበርክቶ ሊያደርግ የሚችል ብዙ ውጤት ዋጋ ያለው ኢኮኖሚ ነው ያለው ማለት ነው። ምክንያቱም ቀደም ብዬ እንዳልኩት የኢትዮጵያ ምልክት ቋንቋ ከሌሎች ቋንቋዎች የተለየ ነው። በኢትዮጵያ ምልክት ቋንቋ ተናጋሪዎች language shift በጣም ትንሽ ነው። ነገም ቢሆን ዛሬ 4 ሚሊዮን ነገም 5ም 6 ሚሊዮን እየሆነ እንሄዳለን። ይሄ ሁሉ ዜጋ የኢትዮጵያ ምልክት ቋንቋ ጥገኛ ነው። የኢትዮጵያ ምልክት ቋንቋ ብቻ ነው ያለ መግባቢያ። ስለዚህ የኢትዮጵያ ምልክት ቋንቋ ኢኮኖሚያዊ ዋጋ እየጨመረ የሚሄድ ነገር ነው ማለት ነው። ይሄን ለማድረግ እውቅና ሰጥተን በዚያ ላይ መስራት አለብን ብዬ አስባለሁ። አመሰግናለሁ።
እሺ፣ ዶክተር ጳውሎስን እናመሰግናለን። የምልክት ቋንቋ ያለው ኢኮኖሚያዊ አበርክቶ ለአንድ ሀገር ምን ያህል significant እንደሆነ አሳይቶናል። እና በአጠቃላይ የምልክት ቋንቋ በገንዘብ ያለው አስተዋጽኦ ለአንድ ሀገርም በገንዘብም ሊተመን እንደሚችል በአሜሪካና በአውስትራሊያ ያለውንም ተሞክሮዎች አሳይቶናል። ምንም እንኳ በሀገራችን ያ ጥናት ባይኖርም፣ ነገር ግን በገንዘብ ራሱ መገመት መቻሉና ለበርካታ ዜጎቻችን፣ በኢትዮጵያም nearly ወደ 1 ሚሊየን ለሚሆኑ ዜጎችም የስራ እድል እየፈጠረ ቋንቋ መሆኑን አሳይቶናል። እንግዲህ የምልክት ቋንቋም በሀገራችን ምናልባት ሕጋዊ እውቅና እና የሕግ ማዕቀፍ ያለውን ክፍተትም አሳይቶናል። ይሄንንም ማድረግ እንደሚያስፈልግ እንግዲህ ወደፊት ሊኖሩን የሚችሉ የቤት ስራዎች ይሆናሉ ማለት ነው እንደ ሀገር። Okay, thank you ዶክተር ጳውሎስ። በመቀጠል አቶ አለማየሁ ተፈሪን ወደ መድረክ እጋብዛለሁ። እሺ፣ አቶ አለማየሁ በሀገራችን ጠቅለል ባለ መልኩ የ disability statistics ዙሪያ የሚያቀርብልን ጉዳይ አለ። እንደዚሁም ደግሞ ከ employment opportunity ጋር በተያያዘ አቶ አለማየሁ በኢትዮጵያ የማዕከላዊ ስታቲስቲክስ መስሪያ ቤት ለረጅም ዓመታት በ statistician ነት ሲያገለግሉ የቆዩ ናቸው። አቶ አለማየሁ በትምህርታቸው በኢኮኖሚክስ የማስተርስ ዲግሪ ያላቸው ሲሆን እንግዲህ ከ1990 I think በፈረንጆቹ ይመስለኛል እና ጀምሮ በማዕከላዊ ስታቲስቲክስ ቢሮ እየሰሩ ያሉ ናቸው። በአሁኑ ጊዜ ደግሞ በዚያው መስሪያ ቤት የ price የዋጋ ማለት ነው CEO በመሆን እየሰሩ ያሉ ናቸው። አቶ አለማየሁ በአካል ጉዳተኞች ማህበራት ውስጥ ከፍተኛ አስተዋጽኦ ለረጅም ዓመታት ያበረከቱ ናቸው። ለምሳሌ እንደዚሁ በተመሳሳይ የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ሊቀመንበር ሆነው ለረጅም ዓመታት አገልግለዋል። እንደዚሁም የኢትዮጵያ አካል ጉዳተኞች ፌዴሬሽን የፌዴሬሽኑ ሊቀመንበር ወይም ደግሞ ፕሬዚዳንት በመሆን ለረጅም ዓመታት አገልግለዋል። በአዲስ አበባ ዩኒቨርሲቲም በ part time lecturer ነት በስታቲስቲክስ እና የምልክት ቋንቋ ዙሪያም ድጋፍ ሲያደርጉ ሲያስተምሩ ቆይተዋል። እንደዚሁም ደግሞ የበጎ አድራጎት ድርጅት በማቋቋም የ Deaf Development and Information የተባለ ድርጅትን፣ ግብረሰናይ ድርጅትን በማቋቋም መስማት የተሳናቸው በዚያ በኩል እንዲረዱም አስተዋጽኦ ሲያደርጉ የቆዩ ናቸው። አቶ አለማየሁ እንኳን ደህና መጣህ። አቶ አለማየሁ ራሱም መስማት የተሳነው ነው፣ የምልክት ቋንቋ ተጠቃሚ ነው እና መድረኩን እሰጣለሁ።
ዶክተር መኮንን በጣም አመሰግናለሁ። እኔ አሁን የሚያቀርበው ትንሽ በስታቲስቲክስ ዙሪያ ነው። አካል ጉዳተኞች እና የስራ ስምሪት የሚል ነው። መስሪያ ቤቴ ቅድም ዶክተር መኮንን እንዳብራራው መስሪያ ቤቴ ስታቲስቲክስ መስሪያ ቤት ነው። በአሁኑ ጊዜ የኢትዮጵያ ስታቲስቲክስ አገልግሎት ይባላል። የቀድሞ ስሙ ማዕከላዊ ስታቲስቲክስ ኤጀንሲ ይባል ነበረ። ግን በቅርቡ በአዋጅ ስሙ የኢትዮጵያ ስታቲስቲክስ አገልግሎት ተብሎ ተቀይረዋል። በዛ መስሪያ ቤት ከ1990 ወይም በኢትዮጵያ አቆጣጠር ከ1983 ጀምሮ በስታቲስቲክስ ሙያ ስሰራ ቆይቻለሁ እና ስታቲስቲክስ ሙያተኛ ስለሆንኩ አንዳንድ መረጃ ስለሚደርሰኝ ነው ይህንን የማቀርበው። የጽሁፉ ዓላማ መግቢያ አለ። የአካል ጉዳተኝነት ስታቲስቲክስ system ምን ይመስላል? በሌሎች ሀገሮች፣ በኢትዮጵያ እና አምስተኛ በኢትዮጵያ disability statistics ቁጥሩ ዝቅተኛ ያሳያል። ምክንያቱ ምን ይመስላል? መስማት የተሳናቸውን የሚቀጥሩ ድርጅቶች እነማን ናቸው? መጨረሻም ማጠናከሪያና recommendation አለ። አሁን እኔ በ15 ዓመት መስማት ስለተሳነኝ በመጠኑ መናገር ስለምችል ነው። አሁን ምልክት ቋንቋ እኔ እችላለሁ፣ ግን ለዚህ መድረክ ስለማይመችና ጊዜው አጭር ስለሆነ ይቅርታ። በአሁኑ ጊዜ በዓለም ላይ 15% የዓለም ሕዝብ አካል ጉዳተኛ ነው ተብሎ ይገመታል። የዓለም ጤና ድርጅት ይህንን ቁጥር አስቀምጠዋል። ወደ ቁጥር ስንመነዝረው በዓለም ላይ እስከ 1 ቢሊዮን አካል ጉዳተኞች አሉ። በኢትዮጵያ ደግሞ 17.6% ኡ አካል ጉዳተኛ ነው በማለት የዓለም ጥበቃ ድርጅት አስቀምጠዋል። እና በየዓመቱ ዓለም ጥበቃ ድርጅት፣ ጤና ጥበቃ ድርጅት disability report ያወጣል። በዚያ ሪፖርት ላይ በተቀመጠው መሰረት በአሁኑ ጊዜ በኢትዮጵያ 21 ሚሊዮን የሚበልጡ አካል ጉዳተኞች አሉ ተብሎ ይገመታል። በሀገራችን በተፈጥሮ የሚመጣ አካል ጉዳት ብቻ ሳይሆን በጦርነት ጭምር የተሰፋፋ ነገር ስለሆነ ሌላው ዓለም ክፍል 15% ይላል። ኢትዮጵያ ግን ከፍ አድርጎ 17.6 አድርጓል። ከዓለም ሕዝብ 5% መስማት የተሳናቸው መሆኑን ስታቲስቲክሱ ያመለክታል። በአጠቃላይ በዓለም ላይ 500 ሚሊዮን መስማት የተሳናቸው አሉ ተብሎ ይገመታል። በሀገራችን ግን መስማት የተሳናቸው 4.5 ሚሊዮን እስከ 5 ሚሊዮን ይደርሳሉ ተብሎ በዓለም ጤና ጥበቃ ድርጅት ስሌት መሰረት ግምቱ ተቀምጧል። በኢትዮጵያ ውስጥ አካል ጉዳተኞች ውስጥ መስማት የተሳናቸው ድርሻ 21% አካባቢ ነው። 21% በ20 ሚሊዮን ስናባዛ ወደ 4.5 ሚሊዮን ይመጣል ማለት ነው። በቀይ የታየው መስማት የተሳናቸው ቁጥር ነው በ percent። እንደ አውሮፓውያን አቆጣጠር በ2007 በተደረገው የቤቶችና ሕዝብ ቆጠራ መሰረት አይነ ስውራን 31%፣ የአካል ጉዳት ያለባቸው ወይም ዌልቸር የሚጠቀሙ ወይም ክራንች የሚጠቀሙ 27%፣ መስማት የተሳናቸው ደግሞ 21%፣ በመጨረሻ የተለያዩ ጉዳት ያለባቸው ስጋ ደዌ አካል ጉዳተኞች፣ ድርብርብ ጉዳት ያለባችሁ ተደምሮ 21% ነው። በአጠቃላይ ከ100% ነው። ስለዚህ መስማት የተሳናቸው በኢትዮጵያ አካል ጉዳተኞች ውስጥ ያላቸው ድርሻ በሶስተኛ ደረጃ ነው የምታየው። በዓለም ላይ disability statistics system ምን ይመስላል? አውሮፓ ሀገሮች እና የዓለም ጤና ጥበቃ ድርጅት Model Disability Survey የሚል questionnaire አዘጋጅተዋል። አውሮፓ ስታቲስቲክስ ኮሚሽን እና የተባበሩት መንግስታት ድርጅት ስታቲስቲክስ ግን በ2020 The Washington Group የሚል አካል ጉዳተኞችን ለመቁጠር ወይም ስታቲስቲክስ ለመስራት የሚያገለግል ስድስት ጥያቄዎች ያሉት አዘጋጅተዋል። በዓለም ላይ በብዛት The Washington Group የሚባለው disability survey ጥያቄዎች ናቸው ስራ ላይ የሚውሉት። ይሄ Washington Group Disability Statistics የሚባለው አንድ ሰው survey ጥናት ሲደረግ ወይም ህዝብ ቆጠራ ሲደረግ ሰውየው ግለሰቡ መስማት ችግር አለብኝ ወይ፣ የማየት ችግር አለብኝ ወይ፣ የመራመድ ችግር አለ፣ የመረዳት ከአእምሮ ጋር የተገናኘ ነገር ችግር አለ ወይ፣ ራስን መንከባከብ ችግር አለብዎት፣ በመጨረሻ መግባባት ችግር አለብዎት የሚል ስድስት ጥያቄዎች ናቸው። ይህ survey ሲደረግ የሚጠየቁና አካል ጉዳተኝነትን ለመለየት የሚያገለግሉ ጥያቄዎች ናቸው። በአጠቃላይ አብዛኛው የዓለም ክፍል ይህንን ጥያቄ ነው የሚጠይቁ። በዚሁ መሰረት የተለያዩ ሀገሮች ስናይ የተመረጡ ሀገሮች አምስት ሀገሮች ሀብታም ሀገሮች ናቸው። አውስትራሊያ፣ ኔዘርላንድ፣ ኖርዌይ፣ ዩኬ እና አሜሪካ። የተለያዩ ጥናቶች በምናይበት ጊዜ በ2016 በአውስትሪያ በተደረገው LFS ማለት Labor Force Survey ከህዝቡ 18.4% አካል ጉዳተኝነት እንዳለበት ሪፖርት ወጥተዋል። በኔዘርላንድ 12.3%፣ በኖርዌይ 15%፣ በዩኬ 20.7% እና በአሜሪካ 12% ህዝቡ አካል ጉዳተኛ እንደሆነ ጥናቶቹ ያመለክታሉ። የተለያዩ survey ናቸው። ወደ አፍሪካ ስንመጣ ማውሪሸስ የምትባል ሀገር 4.9% እና የህዝብ ቆጠራ ውጤት ነው። በ2011 በፈረንጅ አቆጣጠር በተደረገው census በሞሮኮ 5.1፣ ሩዋንዳ 5፣ ሴኔጋል 5.7፣ ሳውዝ አፍሪካ 7.7፣ ታንዛኒያ 9.1፣ ዚምባብዌ 9.1 በአጠቃላይ ያሳያል። ወንድና ሴት ተብሎ disaggregate የተደረገ ነው። ግን ጊዜ ለመቆጠብና አጠቃላዩ ነው የማቀርበውና በአጠቃላይ አፍሪካ ሀገሮችን ስናይ 5 እስከ 9% ከህዝቡ አካል ጉዳተኛ ነው ተብሎ በሪፖርት ቀርቧል። ኢትዮጵያ ስታቲስቲክስ ስንወስድ ስታቲስቲክሱ እንዴት ይሰበሰባል በሚለው ህዝብ ቆጠራ ጊዜ ወይም የተለያዩ ጥናቶች አሉ። የሰው ኃይል ጥናት እና የቤተሰብ ፍጆታና ወጪ ጥናት፣ የከተማ ስራ ስምሪት ጥናት፣ የተለያዩ ጥናቶች አሉ መስሪያ ቤቱ የሚያጠናቸው። በ2007 በተደረገው የቤቶችና የህዝብ ቆጠራ መሰረት የመጀመሪያው ጥያቄ dash ወይም X አካል ጉዳተኝነት አለበት ወይ ብሎ ይጠይቃል መረጃ ሰብሳቢው።
አዎ ካለ ምን አይነት አካል ጉዳተኛ እንደሆነ ይጠየቃል። በዚሁ መሰረት በ2007 እንደ አውሮፓውያን አቆጣጠር አጠቃላዩ የአካል ጉዳተኞች ቁጥር በኢትዮጵያ 1.16% ነው። ይሄ ከዓለም ጤና ጥበቃ ድርጅት 17.6% በጣም የራቀ ነው። አፍሪካ ስታንዳርድ እንኳን ስናይ በጣም ትልቅ gap ነው እና አሜሪካ ላይ 5 እስከ 9% አካባቢ አለና በኢትዮጵያ በጣም ዝቅተኛ ነው የሚያሳየው። ሌላው በ2013፣ ሁሉም እንደ አውሮፓውያን አቆጣጠር ነው፣ በተጠናው ሀገር አቀፍ የስራ ስምሪት ጥናት ጥያቄው ተመሳሳይ ነው። አካል ጉዳተኝነት አለብዎ ተብሎ ይጠየቃል። ቀጥሎም አዎ ካለ ምን አይነት አካል ጉዳተኝነት ይባላል? በዚሁ መሰረት 4.6% ነበረ እና አካል ጉዳተኝነት መጠኑ ማለት ነው። የሰው ኃይል ጥናት የሚያጠናው እድሜያችሁ 15 እና በላይ የሆኑ፣ ምክንያቱም ለስራ የደረሱ፣ ስራ ስምሪት ስለሆነ ህፃናትን አይመለከትም፣ ለስራ የደረሱ ሰዎችን ነው። ሌላው በከተሞችም ተመሳሳይ ጥናት ይጠናል። የሰው ኃይል ጥናት በ2014 በተጠናው ጥናት አጠቃላዩ የአካል ጉዳተኞች ተሳትፎ 2.6% ነበር። እንግዲህ ጥያቄዎቹ ደግሞ እገሌ ወይም ያ ሰው የተጠየቀው ሰው ለምንድን ነው ስራ ያልሰራው ተብሎ ይጠየቃል። መልሱ ምንድን ነው? እርጉዝ ነበርኩ ወይም ወለድኩ ወይም house maker የቤት እመቤት፣ ተማሪ፣ አካል ጉዳተኛ ወይም በሽተኛ፣ በጣም ሕፃን ስለሆንኩ፣ ከውጭ ተቆራጭ ስለሚላክልን፣ ያረጀ ወይም ጡረተኛ ስለሆንኩ እና ሌሎች ምክንያቶች ተብሎ ነው የሚሰበሰበው። ይሄ approach በጣም ጥሩ አይደለም። ለምሳሌ አካል ጉዳተኝነትን ከህመም ወይም በሽታ ጋር ማያያዝ ትክክል አልነበረምና ጥናቱን ድክመት ነው የሚያሳየው። በዚህ ጥናት መሰረት 2.6% አካል ጉዳተኝነት incidence ነው የሚያሳየው። የመጨረሻ የቤተሰብ ፍጆታና ወጪ ጥናት የሚባል አለ። ይሄ ጥናት household የቤተሰብ ፍጆታን ለመገመት ይረዳል። GDP፣ ሀገር አቀፍ GDP ወይም የሀገር ሀብት ስሌት ለመስራት፣ ቤተሰቦች ወጪን ለመገመት የሚጠቅምና በየወሩ መስሪያ ቤት የሚሰራው የዋጋ ግሽበት ወይም consumer price index ለማዘጋጀት weight derive ለማድረግ የሚጠቅም ጥናት ነው። በዚህ ጥናት የሚጠየቁ ጥያቄዎች እንደ በፊቱ labor force ላይ እንደሚጠየቁት አይነት ተመሳሳይ ጥያቄ ነው። በዚህ ጥናት መሰረት አጠቃላዩ አካል ጉዳተኞች ድርሻ 2.42% ነበር። በአጠቃላይ በኢትዮጵያ ጥናት ውስጥ አካል ጉዳተኝነት ሁኔታ በጣም ዝቅተኛ ሆኖ ነው የሚታየው። በኢትዮጵያ በ2013 እና በ2005 በተጠናው የሰው ኃይል ጥናት መሰረት disability prevalence ስናይ በ2005 አጠቃላይ 3.12 ድርሻ ነበራቸው። በ2013 4.6% ከፍ ብሎ ትንሽ share ኡ ከፍ ብሎ ይታያል። እንግዲህ ይሄ data በአጠቃላይ የተወሰደው ከኢትዮጵያ ስታቲስቲክስ አገልግሎት ጥናቶች ነው። ወንድና ሴት ስናይ የሴቶች ድርሻ ዝቅተኛ ነው። ማለት ብዙ ጊዜ ከፍ ያለው የወንድ ድርሻ ነው። ለምሳሌ በ2005 ወንዶች 3.442፣ ሴቶች 2.84። በ2013 ጥናት ወንዶች 4.83፣ ሴቶች 4.38። ወደ ኋላ ብንመለስ ቅድም ባሳያችሁ ይቅርታ ጊዜ የለም እንጂ አፍሪካ በዓለም አቀፍ ደረጃ በአፍሪካ ደረጃ ስናይ ሴቶቹ ተሳትፎ በጣም ዝቅተኛ ነው፣ ከወንዶቹ ይበልጣል labor force። ይህ ማለት gender bias ወይም ሴቶች ስራ እድላቸው ጠባብ መሆኑን ነው የሚያሳዩ።
ሌላው ድህነት ነው። እንግዲህ በ2015 16 በኢትዮጵያ አቆጣጠር በ2008 ነው በተጠናው የቤተሰብ ፍጆታና ወጪ ጥናት መሰረት አካል ጉዳተኛ የሌለባቸው ቤተሰቦች የድህነት መጠን 22.8% ነበረ። ይህ ማለት ከድህነት ወለል በታች የሚኖሩ ህዝቦች፣ ለኑሮ የሚያስፈልግ መሰረታዊ ነገር የማያገኙ ህዝቦች ማለት ነው። በዛን ጊዜ በኢትዮጵያ 22.8ቱ ህዝባችን ወደ 22 ሚሊዮን ህዝብ ማለት ነው። በዛን ጊዜ ወደ 100 ሚሊዮን ህዝብ የሚጠጋ ህዝብ ነበርና ወደ 22.8 ሚሊዮን ህዝብ መሰረታዊ ነገር አያገኝም ማለት ነው። ድህነት ወለል በታች ነው የሚኖረው። አካል ጉዳተኛ ያለበት በቀይ ያሰመርኩበት ቤተሰብ ደግሞ ከፍተኛ ነው፣ 29.4% ድህነት ወለል በታች ነው የሚገኙት። ምክንያቱም በአካል ጉዳት ምክንያት አካል ጉዳት ወጪ ያለው ስለሆነ አካል ጉዳተኛ ያለባቸው ቤተሰቦች ጉዳት አልባ ከሆኑ ቤተሰቦች የበለጠ ወጪ ያለባቸው፣ በዚህ ምክንያት ድህነታቸው ይጨምራል ማለት ነው። ሌላው ጎን ያለው poverty gap ማለት በሰዎች መካከል ያለው ልዩነት፣ ሀብታሞችና ድሆች መካከል ያለው ልዩነት፣ አካል ጉዳተኛ የሌላቸው ቤተሰቦች 6.5%፣ አካል ጉዳተኛ ያለባቸው ግን 8.4% ትልቅ gap አለ ማለት ነው። የሀብት ወይም income ወይም wealth distribution በጣም gap አለ በመካከላቸው። በአጠቃላይ አካል ጉዳተኛ ያለባቸው ቤተሰቦች እና ለድህነት የመጋለጥ እድላቸው ከፍተኛ መሆኑን ያሳያል። በኢትዮጵያ ውስጥ የአካል ጉዳተኞች ቁጥር በጣም ዝቅተኛ ነው። ባደጉ ሀገሮች ስናይ ዓለም ጤና ጥበቃ ድርጅት 15% ብለዋል። ግን አብዛኛው 15% በላይ አካል ጉዳተኛ አስቀምጠዋል። በአፍሪካም ሌሎች ሀገሮች 5 እስከ 9% አካል ጉዳተኛ ድርሻ አስቀምጠዋል። በኢትዮጵያ ግን በጣም ትንሽ 3% እንኳ የማይሞላ ነው። ለምንድን ነው? ምክንያቱ ምንድን ነው? አንዳንድ ሀሳቦች ሀገራዊ systemized የሆነ statistics system ወይም መረጃ አሰባሰብ የሌለ በመሆኑ፣ ሁለተኛ መረጃ ለመሰብሰብ የምንጠቀማቸው methodology ዘዴዎች ደካማ በመሆናቸው፣ ሶስተኛ መረጃ ሰብሳቢዎች የአካል ጉዳተኛ ቁጥር ወይም አካል ጉዳተኛ ኢኮኖሚ ጉዳይ ክብደት አይሰጡትም። በቃ ይዘሉታል፣ አይጠይቁም፣ ቤተሰቡን አይጠይቁም። ሌላው አካል ጉዳተኞች ራሳቸው በውሳኔ ሰጪ ቦታ ብዙ እድል የላቸውም። ፓርላማ ውስጥ አካል ጉዳተኛ ውክልና የለም። ከፍተኛ ባለስልጣን ወይም ወሳኝ ቦታ ያለ ሰው ብዙ የለም። በአሁኑ ጊዜ ፍትህ ሚኒስቴር፣ አንድ አይነ ስውር ሚኒስትር ዴኤታ አለ። ከዛ በላይ ብዙ ነገር አይታይም። ስለዚህ ድምፃቸው አይሰማም ማለት ነው። ለአካል ጉዳተኛ statistics advocacy መስራት እድል የላቸውም። ብዙ ፖሊሲዎች አሉ። የኢትዮጵያ ፓርላማ በ2002 የተባበሩት መንግስታት ድርጅት አካል ጉዳተኞች መብት ኮንቬንሽን አጽድቋል። የአካል ጉዳተኞች ስራ ስምሪት አለ። የተለያዩ ፖሊሲዎች አሉ። ነገር ግን ማን ነው የሚጮህ፣ advocacy የሚሰራ፣ ድምፁ የሚሰማ በከፍተኛ ደረጃ ያለ ሰው የለም። በዚህ ምክንያት ችግር አለ ማለት ነው። ሌላው ቤተሰቦች በባህላዊ አመለካከት አካል ጉዳተኝነት ኃጢአት ነው፣ በእርግማን ነው የሚል ነገር ስላለ ልጆቹን ይደብቃሉ። መረጃ ሰብሳቢ በሚመጣበት ጊዜ ልጆቹን አያሳዩም፣ ጓዳ ይደበቃሉ። በዚህ ምክንያት ትክክለኛ ቁጥር ማግኘት አይቻልም። ይህንን ደግሞ መረጃ ሰብሳቢዎቹ ነገር ይሆናል። ሰው ጋር መጣላት አንፈልግም፣ አካል ጉዳተኛ ጥያቄውን አንጠይቅም ይላሉ። አንዳንድ ውይይት ላይ በትክክል መልስ ይሰጣሉና ወደፊት ምን መደረግ አለብን የሚለው ጥቂት ነገሮች። ይቅርታ።
ወደፊት ግንዛቤ መስጠት ለህብረተሰቡ፣ ህብረተሰቡ ማስተማር፣ ወላጆቹ ማስተማር፣ ወላጆች፣ ቤተሰቦች፣ አካባቢው ህብረተሰብ መረጃ የሚሰጥ ከሆነ ስታቲስቲክስ መሰብሰብ ይቻላል። መንግስት በጀት ይዞ፣ ፕላን ይዞ አካል ጉዳተኞችን ማቋቋም፣ ትምህርት ቤቶችን መስራት፣ አካባቢ ምቹ ማድረግ ላይ ትኩረት ሊያደርግ ይችላል። ቁጥሩ አሁን የምታየው ቁጥር 1% ብዙ አሳማኝ አይደለም። በመሆኑም ወደፊቱ የተጠናከረ ፖሊሲ ሁኔታ መኖር አለበት ማለት ነው። ሌላው ስታቲስቲክስ መስሪያ ቤቱ አካል ጉዳተኞችን የሚመለከት ቢያንስ በስራ አስፈጻሚ ደረጃ ካልሆነ በ desk ደረጃ ሊኖረው ይገባል የሚል ሀሳብ አለ። ማናቸው አካል ጉዳተኞችን የሚቀጥሩት? አንደኛ መንግስት ነው፣ ዋናው ቀጣሪ። ከአዲስ አበባ ዩኒቨርሲቲ የሚመረቁ ተማሪዎች አብዛኛውን ጊዜ ትምህርት ቢሮና ትምህርት ሚኒስቴር ይቀጥሯቸዋል። ረዳት መምህራን ሆኖ ብዙ ቦታ ተቀጥረዋል። በዚህ በኩል ጥሩ ነው። አይነ ስውራን ብዙውን ጊዜ ጠበቃ ናቸው። ፍትህ ሚኒስቴር፣ የተለያዩ መስሪያ ቤቶች ውስጥ ይሰራሉ በህግ አንጻር። ሌሎች physical disability ም በተለያዩ መንግስት መስሪያ ቤቶች፣ እንደገና ደግሞ አካል ጉዳተኞች አካል ጉዳት ማዕከሎች አሉ። በዛ ውስጥ ብዙ አካል ጉዳተኞች ሰልጥነው በመስራት ላይ ይገኛሉ። መንግስታዊ ያልሆኑ በተለይ አዲስ አበባ ውስጥ ስገነም ቪታ የሚባል ድርጅት አለ። ምስራች ሴንተር አይን መነጽር ይሰራሉ። የተለያየ ቅርጻ ቅርጽ ይሰራሉ። ብዙ አካል ጉዳተኞች፣ አይነ ስውራን፣ መስማት የተሳናቸው እዛ ተቀጥሮ ይሰራሉ። ከፍተኛ percent ያላቸው በአዲስ አበባ ቀጣሪዎች እነዚህ ድርጅቶች ናቸው። ሌላው በግላቸው በእንጨት ስራ፣ በብረታ ብረት፣ ስዕል፣ አይን መነጽር ስራ፣ ማሳመር፣ ውበት፣ hair dressing፣ ምግብ፣ አነስተኛ ምግብና መጠጥ፣ ጥልፍ ስራና አንዳንዶቹ መርካቶ ገበያ ውስጥ vendor ወይም ሱቅ በደረት የሚሰሩ አሉ። አንዳንዶች የተሳካላቸው ኢንቨስተሮች የሆኑ አሉ። በተለይ በእንጨት ስራ፣ በግንበኝነት ባለ ሀብት የሆኑ አሉ። ስለዚህ መንግስት ብቻ አይደለም፣ በግልም ራሳቸውን ያበቁ ሰዎች አሉ። የጨረስኩ ነው። ለማጠቃለል ህዝብ ቆጠራው 1.16%፣ 1.16%፣ labor force 4.6%፣ የቤተሰብ ፍጆታና ወጪ 2.42%፣ ዓለም ጤና ጥበቃ ድርጅት ከገመተው 17.6% እጅግ በጣም ሩቅ ነው። በጣም ሩቅ ስለሆነ በኢትዮጵያ ስታቲስቲክስ አካል ጉዳተኞችን የሚመለከት ብዙ መስራት ይጠበቅብናል። እና data ው አሁን ያለው አካል ጉዳተኞች ብቻ ይላል። አይነ ስውር ስንት፣ መስማት የተሳነው ስንት፣ physical disability ስንት ብሎ በ percent አያስቀምጥም። ወደፊት መሆን ያለበት disaggregated መሆን data ው type of disability ተብሎ መስማት የተሳናቸው ድርሻ ስንት ነው፣ ሌሎቹ ስንት ነው? Disaggregate የሆነ data መኖር አለበት። መስሪያ ቤቱ disability statistics department ወይም desk ማቋቋም አለበት። Survey ዎች ሲካሄዱ መስማት የተሳናቸውን፣ ይቅርታ፣ አካል ጉዳተኞችንና ልጆቻቸውን ማማከር ማሳተፍ ያስፈልጋል። መረጃ የሚሰበስቡ ሰዎች በጥልቅ ስልጠና ሊሰጣቸው ይገባል። እንዲሁም awareness ሊሰጣቸው ይገባል። ቤተሰቦችን ማስተማር፣ ህብረተሰቡን ማስተማር። በመጨረሻም ዋሽንግተን Group የተባለውን survey system adopt ማድረግና የተሻለ ስታቲስቲክስ መሰብሰብ ይጠቅማሉ የሚል ሀሳብ አለኝ። አመሰግናለሁ።
እሺ፣ አቶ አለማየሁን እናመሰግናለን። ሰፋ ባለ መልኩ በአጠቃላይ በሀገራችን ያለውን የ disability statistics ክፍተቶችን፣ ጉድለቶችን፣ ወደፊትም ደግሞ ምን መሆን እንደሚገባው ያሳየበት ሁኔታ ነው። መረጃ እጅግ በጣም ወሳኝ ነው። መረጃ ሲኖረን ፕላን ማድረግ እንችላለን፣ ችግሮችን እና ማቀድ እንችላለን እና address ን ማድረግ እንችላለን ማለት ነው። ስለዚህ መረጃ በአጠቃላይ እጅግ በጣም ወሳኝና አስፈላጊ ነገር ነው። I think we have to work on that። በመቀጠል የመጨረሻውና በጣም important የሆነ topic ይዘው ደግሞ የሚቀርቡት ዶክተር አንዳርጋቸው ናቸው። በጣም ይቅርታ ጠይቃለሁ። ሰዓታችን በደንብ እየጠበቅን የሄድንበት ሁኔታ አይደለም ያለው። እንግዲህ ለእናንተ ጥያቄ እድል የሚኖራችሁ ጊዜ እስኪ እናያለን። ዶክተር አንዳርጋቸው ደነቀ የሚያቀርቡልን በአጠቃላይ በ inclusive development ዙሪያ ነው እና ዶክተር አንዳርጋቸው በአዲስ አበባ ዩኒቨርሲቲ በዚሁ በ linguistics department ውስጥ በሚገኘው የ sign language እና የ deaf studies ዘርፍ እንዲሁ assistant professor ሆነው እየሰሩ ይገኛሉ። በ special needs education ከአዲስ አበባ ዩኒቨርሲቲ የ MA ዲግሪያቸውን ያገኙ ሲሆን እንደዚሁም ደግሞ በ communication እና congenital deaf blindness ከኒዘርላንድስ ከሚገኘው ከግሮኒንገን ዩኒቨርሲቲ የማስተርስ ዲግሪያቸውን አግኝተዋል። በ2021 ዓመተ ምህረት የ PhD ትምህርታቸውን በ descriptive linguistics ያጠናቀቁ ሲሆን በ sign language linguistics ዙሪያ እንግዲህ specialized አድርገዋል። ዶክተር አንዳርጋቸው ላለፉት 25 ዓመታት በሚደርስ ማለት ነው ከመስማት የተሳናቸው፣ የኢትዮጵያ መስማት የተሳናቸው ማህበረሰብ ጋር በተለያዩ በመምህርነት ዙሪያ ከትምህርት ቤት ጀምረው እስከ ከፍተኛ ትምህርት ድረስ ሲያስተምሩ ቆይተዋል። ለአካል ጉዳተኞች በተለይ በአጠቃላይ በጣም active የሆኑ advocator ሲሆኑ በዚህ በ inclusive education advisor ነት በአንዳንድ ግብረሰናይ ድርጅቶችም ውስጥ በአማካሪ በመሆን እያገለገሉ ይገኛሉ። ለምሳሌ በ ECDD በሚባል ግብረሰናይ ድርጅት እና እንደዚሁም ደግሞ HPDO በሚባል ግብረሰናይ ድርጅት ውስጥ በአማካሪና የቦርድ አባልም ሆነው እያገለገሉ የሚገኙ ናቸው። So ዶክተር አንዳርጋቸው እንኳን ደህና መጣህ። እንግዲህ ላንተ እሰጣለሁ እድል።
እሺ፣ አመሰግናለሁ ዶክተር መኮንን። እንግዲህ ከዚህ በፊት የነበሩት ጓደኞቼ ከምልክት ቋንቋ ጋር የተያያዙትን ጉዳዮችን አንስተዋል። ምናልባት ርዕሳችንን ካያችሁት የተግዳሮቶችን መዋጋት ነው። እነዚህ ተግዳሮቶች ደግሞ ቅድም ዶክተር ኢያሱም ዶክተር ጳውሎስም አቶ አለማየሁም ሲያነሷቸው የነበሩ ናቸው። እነዚህ ተግዳሮቶች የምንዋጋበት ደግሞ ምን በማድረግ ነው? አካታች ልማት እና አካታች ማህበረሰብ በመፍጠር ነው። ስለዚህ እኔ የማተኩረው ወደዛው ነው። ስለዚህ አጠር አድርጌ ነው የማቀርበው። አካታችነት፣ አካታች ልማትና አካታች ማህበረሰብ፣ እነዚህን ቅድም ካሉት ጋር እናንተው ታያይዙታላችሁ። የመጀመሪያው ነገር እንግዲህ አካታችነት ለምን አስፈለገ የሚለው ቅድም ሲነሱ የነበሩት ለምሳሌ ዶክተር ኢያሱ ሲያነሳ እንደነበረው የቋንቋ አጠቃቀምም የህብረተሰቡ ለምልክት ቋንቋ ያለው አመለካከትን ስናይ መስማት የተሳናቸው ተጠቃሚ ያደረገ አልነበረም። ስለዚህ አካታችነት ከዛ አንጻር የመጣ ነው። ስለዚህ አካታችነት ስንል ምንድን ነው ካልን በተለያዩ አገልግሎቶች ትምህርት ቤቶች ሊሆኑ ይችላሉ፣ ቅድም ዶክተር ኢያሱ ሲያነሳ በጣም አነስተኛ የቋንቋ አጠቃቀም ያለው በቤት ነው ብሎ ነበረ። ስለዚህ በቤትም በጎረቤትም በማህበረሰብም ሰዎች ያለምንም ልዩነት መቀበልና ለሰዎች ዋጋ መስጠትን የሚያሳይ ጽንሰ ሀሳብ ነው። ስለዚህ ስለማካተት ስናነሳ ታዲያ እንዴት ነው ተካታች የምንለው ምን ሲሆን ነው የሚለው ጥያቄ ይመጣል። እንግዲህ ቅድም እንዳየነው የመጀመሪያው ነገር ስለ አካታችነት ሲነሳ ለምን አካታችነት አነሳን ካልን አድሎ ስላለ ነው። እዚህ ጋር የምታዩት ዛፍ ላይ ፍሬዎች አሉ። ግን እነዚህ ፍሬዎች ሁለቱም ህፃናቶች ፍሬውን ይፈልጋሉ። ባሉበት አቀማመጥ ግን ዛፉ ወደ አንድ በኩል ያደላ ነው። እኛም ሀገር ያለው ሁኔታ ይህንኑ የሚያሳይ ነው። ምልክት ቋንቋም ተግዳሮት ገጥሞት አካታች ልማት እንዳይመጣ የሚያደርገው በመጀመሪያ ለዚህ የተመቻቸ ሁኔታ ባለመኖሩ ነው። ብዙ ጊዜ አሁን እነዚህ ህፃናት ናቸው ድጋፍ ያስፈልጋቸዋል ብለን ስንደግፍም አሁንም አድሎ በመኖሩ ምክንያት አሁንም ተጠቃሚ የሚሆነው በአንድ በኩል ያለው አካል ነው። አይ እኩልነት በሌለበት ሁኔታ እኩል ድጋፍ መስጠት አያስፈልግም ብለን ልዩነት ብናደርግም አሁንም ያው ነው። ስለዚህ አካታች የምንለው ምን ሲሆን ነው? በመጀመሪያ ጠመም ያለውን ነገር አስተካክለን ሁሉም እኩል ተጠቃሚ የሚሆንበት ሲሆን ነው። ይሄንን ማድረግ ካልቻልን አድሏዊነት ሁል ጊዜ እየቀጠለ አካታችነት ወደ ኋላ እየቀረ ይመጣል ማለት ነው። እና አካታችነት እንዲመጣ ምን ማድረግ አለብን ካልን የአካታችነት መርሆች አሉ። እነዚህ መርሆች ተከትለናል ካልን እነዚህ መርሆች ስላልተከተልን ነው አሁን ሁል ጊዜም ማካተት አለብን ማካተት አለብን የሚባለው ማለት ነው። የመጀመሪያው ነገር አካታችነት ሂደት ስለሆነ ዛሬ መጀመር አለብን። ዛሬ ካልጀመርንበት ነገ የምንፈልገው ቦታ ላይ አንደርስም። ለዚህም ነው የኢትዮጵያ ሳይንስ አካዳሚ ይሄንን ሲያዘጋጅ የዛሬ የመጀመሪያው እንጂ የመጨረሻው አይደለም ሲባል የነበረው ማለት ነው። ጅምር ያስፈልጋል። ከዛ እዛ ላይ የገነባን እንሄዳለን ማለት ነው። ብዙ ጊዜ የሚነሳው ስለ አካታችነት ሲነሳ ይኸው አሉ እኮ ይባላል። መኖር ብቻ ግን በቂ አይደለም። መኖር ምናልባት መነሻው ይሆናል እንጂ ተሳትፎና ውጤት የሌለበት አካታችነት በቂ አይደለም። ሌላው ሁሌ ስለ አካታችነት ሲነሳ ሶስተኛው ወደ አእምሯችን መምጣት ያለበት ተግዳሮቶች ናቸው። ቅድም ዶክተር ኢያሱም አንስቶታል፣ ዶክተር ጳውሎስም አቶ አለማየሁም የተለያዩ ተግዳሮቶችን ሲያነሱ ነበር አይደለ? ስለዚህ ለአካታችነት ማካተት ከፈለግን፣ ወደ አካታችነት ልማት መሄድ ከፈለግን በመጀመሪያ መነሳት ያለብን ለአካታችነት እንቅፋት የሆኑ ጉዳዮች ምንድን ናቸው የሚለውን በመለየት እነዛን የለየናቸውን ለአካታችነት እንቅፋት የሆኑ ጉዳዮችን ማስወገድ መቻል አለብን። እነዚህ ሶስቱ በጣም መሰረታዊ ናቸው። አሁን ስለ አካታችነት ስናነሳ ምናልባት አብረን ማንሳት ያለብን የተባበሩት መንግስታት ድርጅት ያወጣው ወይም ያጸደቀው የአካል ጉዳተኞች መብት ስምምነት ነው። ይሄ እንግዲህ በፈረንጆቹ 2006 ዓመተ ምህረት የወጣ ነው። የተባበሩት መንግስታት አባላት በሙሉ ያወጡት። ኢትዮጵያ ደግሞ በ2007 ይህንን ሰነድ ፈርማ በፈረንጆቹ 2010 በፓርላማ ጸድቆ የኢትዮጵያ የሕግ አካል የሆነ ነው። ይሄ የአካል ጉዳተኞች ስምምነት 8 መርሆች አሉት። ከነዚህ 8 መርሆች አብዛኞቹን ብታዩዋቸው ከአካታችነት ጋር አብሮ የሚሄዱ ናቸው። አድሏዊነት የሌለበት መሆን አለበት። ለተፈጥሯዊ ክብር ወይም ደግሞ ግለሰቦች በራስ ራስን ማስተዳደር ላይ ያንን ማተኮር አለብን። ሙሉና ውጤታማ ተሳትፎ እንዲኖር ማድረግ ያስፈልጋል። ልዩነቶችን ማክበር ያስፈልጋል።
እኩል እድል መስጠት ያስፈልጋል። ተደራሽነት ሊኖር ይገባል። በወንዶችና በሴቶች መካከል እኩልነት ሊኖር ይገባል። እንዲሁም ደግሞ ለአካል ጉዳተኛ ህፃናት ማንነታቸውን እንዲሁም ለወደፊት የሚኖራቸውን ችሎታ ማክበር ያስፈልጋል ይላል። እነዚህ ስምንት መርሆችን ብናያቸው አብዛኞቹ በአንድም ይሁን በሌላ ከአካታችነት ጋር አብረው የተያያዙ ናቸው። ስለዚህ አካታችነት ይሄ ከሆነ ወደ ልማቱ ስናመጣው የተለየ ነገር የለውም። በሁሉም ዘርፍ አካል ጉዳተኞች እኩል ተጠቃሚ እንዲሆኑ እድል መፍጠር ማለት ነው። ይሄ እንግዲህ አሁን ቅድም የነገርኳችሁ የተባበሩት መንግስታት የአካል ጉዳተኞች ስምምነት ላይ ውሰዱት፣ እንዲሁም ደግሞ ሌሎች የልማት ግቦችን ብትመለከቱ አካታችነት ቁልፍ ሆኖ ይቀመጣል። እንደ ምሳሌ ብንወስድ የምዕተ ዓመቱ ግቦችን ብንወስድ ስምንት ግቦች ነበሩ። ከስምንቱ ግቦች እነዚህ ስምንት ግቦች ደግሞ ከ2015 በኋላ ዘላቂ የልማት ግቦች ብለው ወደ 17 አድገው ነው የመጡት። እነዚህ ብናያቸው እያንዳንዳቸው አካታችነት ጋር አብረው ይያያዛሉ። ቅድም ዶክተር ጳውሎስ ሲያነሳ ምልክት ቋንቋ ለኢኮኖሚው ያለው አስተዋጽኦን ሲያነሳ እዚህ ጋር አብዛኞቹ ከነዚህ ከዘላቂ የልማት ግቦች ጋር አብረው የሚያያዙ ናቸው። ታዲያ እነዚህን ዘላቂ የልማት ግብ ለማሳካት ምን ማድረግ አለብን ካልን እነዚህ አካታች ልማቶች የሚኖራቸውን ባህሪያት ማየት ያስፈልጋል። ስድስት ዋና ዋና ባህሪያት አሉ። ፍትሐዊነት፣ ተሳትፎ፣ ተደራሽነት፣ ማብቃት፣ ዘላቂነትና ማህበራዊ ትስስር። ምናልባት ርዕሳችንን ካያችሁት አንዱ የሚያተኩረው የኢትዮጵያ ምልክት ቋንቋና የመስማት የተሳናቸው ማህበረሰቦችን ማብቃት ለማን? ለዘላቂ ልማት ነው። ስለዚህ ለዘላቂ ልማት ከሚያስፈልጉን የልማት ባህሪያቶች ውስጥ አንዱ ማብቃት ነው። ስለዚህ ምልክት ቋንቋን እያበቃ ነው አይደለም፣ መስማት የተሳናቸው ማህበረሰብን እያበቃን አይደለም። ስለዚህ ማብቃት አለብን ነው። ማብቃት ታዲያ ከምን ጋር አብሮ ይያያዛል? ፍትሃዊ ከመሆን፣ አሳታፊ ከመሆንና ተደራሽ ከመሆን ጋር አብሮ ይሄዳል ማለት ነው። እነዚህን ጉዳዮችን ሁላችንም ልናያቸው የሚገቡ ናቸው። አካታች ልማት ላይ ለመድረስ ታዲያ ብዙ ነገሮች ያስፈልጋሉ። አብዛኞቹ ቅድም ጓደኞቼ ተግዳሮቶች ብለው ያነሷቸው ናቸው። አንደኛው ትምህርት እና ክህሎትን ማዳበር ነው። ቅድም አቶ አለማየሁ ሲያነሳ በጣም ጥቂት መስማት የተሳናቸው ነው ይሄ አይነት እድል የገጠማቸው፣ የትምህርት እድል የሚገጥማቸው። ዶክተር እያሱ በመጀመሪያ ሲያነሳ ስለ ቋንቋ በብዙ ሊጠቀምበት የሚገባው ትምህርት ቤት ሆኖ ሳለ ግን ደግሞ ጥናቶች የሚያሳዩት አነስተኛ የቋንቋ አጠቃቀም ያለን በትምህርት ቤት ላይ ነው። ስለዚህ ከዚህ ጀምረን ካልሰራን አሁንም ቢሆን ምልክት ቋንቋን ማብቃት መስማት የተሳናቸው ማህበረሰብን ለአካታችነት ዝግጁ ማድረግ አንችልም ማለት ነው። ሌሎች የሚያስፈልጉ ለአካታችነት የሚያስፈልጉ ስልቶች አሉ። ግን ከተሳትፎ አንጻር፣ ከእኩልነት አንጻር ያሉት በጣም መሰረታዊ ናቸው። ወደ መጨረሻው ስንሄድ አካታችነት አካታች ልማት ብቻ ሳይሆን አካታች ማህበረሰብም ደግሞ አብሮ የሚያስፈልግ ነው ማለት ነው። ስለዚህ ከላይ ያነሳናቸው ነገሮች ሁሉ አካታች ማህበረሰብ ለመፍጠር አስፈላጊ የሆኑ ናቸው። እነሱ ላይ መስራት ይጠበቅብናል። አካታች ማህበረሰብ የምንለው ግን ያለምንም ልዩነት በዘር ይሁን በጾታ፣ በመደብ፣ በተወለደበት ቦታ፣ ባለበት መልክዓ ምድር በመሳሰለው በማንኛውም ልዩ ሳናደርግ እኩል እድል እንዲኖራቸው ማድረግ ስንችል ነው። ይህንን ማድረግ ስንችል አካታች ማህበረሰብ ፈጥረናል እንላለን። ስለዚህ ለአካታች ማህበረሰብ ወሳኙ ነገር ቅድም ለማካተት መርህ ናቸው ብለን ያልናቸውን ነገሮች ላይ ትኩረት አድርገን መስራት ነው ማለት ነው። እኔ በዚህ አጠናቅቄያለሁ። ምናልባት ጥያቄዎች ካሉ በጥያቄዎች በኋላ እንመለሳለን። አመሰግናለሁ።